ስንቶቻችሁ ምህረት እንደምታደርጉ አላውቅም። ሶስት የምህረት በማድረጓ ራሷ ተከሳለች። እቺ ልጅ ተሰድባለች። አበዛሽ፣ ምህረት አበዛሽ፣ የሆነ ነገርማ አለ። ያንቺ ደግሞ በዛ እንደው ምን ነው የሚሰራሽን አሳጣሽ። የምህረት dose ኡን ጨመርሽው። አንቺ ደግሞ ምን ቤት ነሽ? እንዲህ አይነት ደግሞ ሰምተን አናውቅም። አይ የሆነ ነገር አለ። አታስቀጥሉትም። በዚህ የሚቀጥለው በገባው ንስሐ ነው የሚቀጥለው። የሚቀጥለው እውነተኛ ንስሐ በማሳየት ነው፣ ፍሬ በማሳየት ነው። ወደ ሚዲያ ቶሎ እስኪመለስ ቸኩለናል። ምን አስቸኩላችሁ? የት ይሄዳል ሚዲያ? የት ይሄዳል ሚዲያ? እንደ እኛ እንምከረው ግድ የለም። 6 7 ዓመት የት ይሄዳል አገልግሎት ያለን እኮ አለን። Church ኣችንን ሳንለቅ መሪ ሳንሳደብ ጠብቀን አሁን ሰዓት ሞልቷል። ቅዳሜ ዕለት ጠዋት ቀጠና 2 ሙሉ ወንጌል ተገኝ። እሺ ይደርሳል። ታገሱ፣ ፈውስ ይሆናል። ከዛ በኋላ ማንም TikToker የተነሳ ከዛ አፉ ማላቀቅ አይችልም። እውነተኛ ንስሐ ይሁንልህ። አማንዬ ባለበት ይሁንልህ። ይህን እመኝልሃለሁ። አታስቀጥሉትም እያለ ነው አማንዬ። Profile ለዋውጣችሁ ወድሃለሁ። የፍቅር ጉዳይ ነው እንዴ እሱ ያነሰው? ፍቅርማ ተንበሸበሸ እኮ በአራት በአምስት ሴት ፍቅር ውስጥ እኮ ተዘፈቀ እኮ። የፍቅር ችግር እኮ የለበትም brother። እኛ እንወደዋለን፣ እንደ ኢትዮጵያ ወንድምም እንደ ክርስቲያንም እንወደዋለን። ቺኮቹም ይወዱታል ምናምን። እሱን በንስሐ ዘጋ። የፍቅር ችግር አለም የልጁ ችግር እንዴ ያልቸገረው ለምን ልጁ ታርዞ ለምን ታበሉታላችሁ እንዴ? ችግሩን የማይመስል መፍትሄ ለምን ታወራላችሁ? የፍቅር ችግር አይደለም እሱ ያለበት። ልጁ የትዕቢት ችግር ነበረ፣ በንስሐ ዘጋው። ልጁ የመርመጥመጥ ችግር ነበር። ችግርም አይደለም ድካምም አይደለም አመፅ ነበር። እንዲሁም ከዛ በላይም ሌላ ቃል ተጠቅማል፣ ረስተዋል። ብታይ ሂድና ቪዲዮ ላይ ሲገባ መጀመሪያው ላይ የተናገርከው ልክ ያማን ላይ የወጡ ጊዜ የሰሩትን ቪዲዮ ስሙት። ጨክነበታል። በጣም ቃላቶች በጣም በጣም መራር ሽንቁር ናቸው። በጣም በጣም ይዋጋሉ። አቤል በጣም እንዲህ መተህ እንደ ዋዛ እኔ ልዘንልህ እኔ እንትን ልበልልህ የምትለው ሰውዬ አታዝንለትም። እንደማታዝን በተደጋጋሚ ያሳይተናል። እንደ ጋዳፊ ከሽንት ቤት ውስጥ subscribe አድርጉ ብለህ በሱ የለቅሶ ሰዓት፣ በሱ የሀዘን ሰዓት፣ በሱ የእስር ሰዓት ያላገጥክ ሰው አንተ። ተው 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 ተው፣ አንተ አያምርም፣ አንተ አያምርም። አሁን ወደ አንተ ነው የምመጣው። አሁን አንተን ትላንት እንደተሳካልን ወደ ሁለተኛው ስኬት እንሄዳለን። ይህን ሰውዬ ወደ ንስሐ እናመጣዋለን። አዎ፣ ይህ ሰውዬ ከማበዱ ከመጥፋቱ ወይ ደግሞ ከመቆረጡ ምንም ከማለቱ በፊት ወደ ንስሐ እናመጣዋለን። ይህን ሁሉ ስለማንፈልግ በሱ ላይ እንዲሆን በቃ በጣም የተወደደች ባለቤት በጣም የሚሳሱለት ወይም የሚሳሳላቸው ልጆች ስላሉ ለእነሱ ይኑርላቸው ቢያንስ። ይህን ሰውዬ ወደ ንስሐ ማምጣት ካልቻልኩ እኔ ሰው አይደለሁ። በቃ እኔ አልተሳካልኝም። ኤርሚዬ እንኳን ደህና መጣ። አንተ ማነህ እያሉ ነበር ቅድም። ምን አልኳቸው መሰለ? አንተም ሰው ሆነ አሉኝ። እኔም ገርሞኛል። By the way አንዳንድ ጊዜ በደካማ ሰው ከተናገራችሁ ደካማ እያላችሁ ማለት ጥሩ ችግር የለው። በደካማ እንዲህ ጉዳችሁን ካፍረጠረጠው እንዲህ ፀሐይ ላይ እግዚአብሔር ካሰጣችሁ መደንገጥ አለባችሁ። እግዚአብሔር ሰው አጥቶ በዳጊ ካሰጣን በጣም አዝኗል ማለት ነው። እግዚአብሔር ተበሳጭቶብናል ማለት ነው። እንዲህ ደካማን እስኪጠራል እስኪያመጣብህ ድረስ ስንት ብርቱዎች እያሉ በእኔ ከተናገራችሁ እግዚአብሔር መደንገጥ አለባችሁ። እንዲህ ገምተናል እንዲህ ማለት አለባችሁ። እንዲህ ገልሙተናል እንዲህ ማለት አለባችሁ። ቀሪዎቹ በተለይ ስለ ቀሪዎቹ ነው የማወራው። ያኛው ጨርሷል። ስለዚህ እንደኔ አይነቱን ደካማ ይጠቀማል እንጂ አንተም ሰው ሆነህ እንዴት ቆሮንቶስን ትጽፋለህ ልትለው አትችልም። ተለዩ፣ ሰላም አትበሏቸው። አንተም ሰው ነህ ጳውሎስ፣ አንተም ሰው ነህ። ኧረ እኔ የዛን ዘመን ብትኖሩ እንዲህ ነበር የምትሉት። አናቀም እንዴ ታሪክን ክርስቲያኖችን ያሳደድ ራሱ Christ ነው እንጂ ያሳደድከው። Okay። ኤርሚ፣ አንድ ነገር መጨረሻ ላይ ልበል። ስለ ሰው ግድ እንደሚለን እንድናወራ እፈልጋለሁ። ግድ እንደሚለን ብዙ የሰደቡን ብዙ ያሙን ባልቴት ብሎ የሰደበኝን ወንድም ነው ዛሬ በንስሐው celebrate እያደረኩ ያለሁት። ሌላ ስድብ ማዘጋጀት አቅቶኝ አይደለም። አንተ live ላይ እንደዛ ስትሰድበኝ፣ አንተ አውሬ ስትለኝ፣ ሌሎችንም ትንቧለል እያልክ ስትሳደብ፣ አጋዘን ምናምን እያልክ ስትሳደብ ተመጣጣኝ የሌላ አራዊት ስም ጠፍቶን አይደለም።
እዚህ ውስጥ ካላችሁ 2000 3000 ሰዎች መካከል 2000ዎቹ እንኳ የመጣችሁት ለወሬ ፍለጋ ነው። 1000ዎቻችሁ ናችሁ። Okay፣ መብት ነው መናገር። Subscribe አድርጉ ስትላቸው 3000 እንዲያደርጉ ነው የምትፈልገው። Because you guys don't care። ስለ ሰው ልጆች care የላችሁም። ስለ እህቶች care እንዳላችሁ አድርጋችሁ act አድርጋችኋል። ቤታችሁ አስገብታችሁ ስንቶችን ስንቱን ሴቶች አስለፍልፋችኋል። እዛው ጨርሺ፣ በፍቅር ያለፍሽበትን ጊዜ አሁን ዛሬ መተሽ እዚህ አደባባይ ላይ ገልጭ ነው እንዲህ ብለህ መምከር፣ rephrase እያደረኩት ነው። By the way አርፍዶ ለመጣ ኤርሚዬ ምንም ስለመጣ እዛው እዛው ጨርሺ። ስትጣይ ነው እንዴ አቡና ቤት መተሽ እንትን የምትይው አላልካትም አቡና። ለነገሩ ዳጊ ቤት ገብታ አብጠለጠለችው ያን መልካም ጊዜ ያሳለፈውን አማን አላችሁ እንጂ አቡና ቤት ገብታም እኮ አብጠልጥለዋለች። እንዲህ አድርጎኛል፣ እንዲህ ሰርቶኛል እያለች ስትናገር አላቋረጣትም አቡና። አንተ ቤት ብዙ ሴቶች እኮ ገብተዋል አልቅሰው ያውቃሉ። ምንም የመጀመሪያ እኮ አይደለም። ብዙ ድራማ ሰርተህ ታውቃለህ። ፈውሳቸውን ግን አይተናናቅም። የእነዛን ሴቶች ምን ደረሰ ጉዳያቸው? By the way ሰውየው ንስሐ ገባ፣ ምን ሆነ መጨረሻው? እኛ ተሳክቶልናል። አሁን እኛ ስኬት ላይ ነን ያለነው። ስኬት ለእኛ ስኬት ማለት ወንጌላችን ሰውን አርዶ መጣል ሳይሆን ለንስሐ ማብቃት ነበር። ተሳክቶልኛል። ለዚህ ነው እንደዚህ ፊቴ ብርት ያለው ሰሞኑን። በቃ ይሄ ነው ስኬት። Subscriber ኡ ይደርሳሉ። የትም አይሄዱብህም። እሺ፣ የትም አይሄዱ፣ ይደርሳሉ። የምትፈልገን ለምን እንደሆነ እናውቃለን። ያቺን ሴት ለምን አስገብተህ እንዳስለቀስካት ትከሻ ላይ እናውቃለን። የቲክቶክ ትከሻህ ላይ የምታለቅስ መስለህ እንደዚህ gift ልታይ ነው። በእሷ ሰሞን ልትለመለምልም ስለፈለክ ነው። ውሸት አይደለም እኮ። እዛው ጨርሽ ማለት ነበረብህ። ያንቺን side story ን የሰማነው የእሱን የምንስማ። ቆይ እስኪ ደግሞ እሱም እኮ የተለየ ታሪክ ሊኖረው ይችላል አላልክም። ተገኝቶ ነው እንዲህ እንዲህ ግልብ ወሬ በነብይ ላይ፣ በዘማሪ ላይ፣ በሰባኪ ላይ የሚደርስ አልመሰላችሁም የእናንተ ተራ። አንተም አሁን ያለ ወረፋ እየተጋፋህ ነው። ሁለት ሴት ሁለት ልጅ እኮ አላት አይደለ እንዴ አቤል? በአንተ ስገባ ደግሞ ስለ ሁለት ሴት ስላላት ሴትዮ እገባለሁ። ልጅ እያላት፣ ሁለት ልጅ እያላት እገባለሁ። አቤል ያለ ወረፋ አትጋፋ፣ ጠብቅ፣ አትጋፋ። ምንድን ነው ያህል መንቀሽቀሽ? ይደርሳል። የት ይሄዳል ደግሞ? ለፎቶ ደግሞ ለቪዲዮ ዋሸን እስካሁን። እንግዲህ ግለጡት ይላል አይደል እንዴ? በጨለማ ስራ እንድንተባበር የእግዚአብሔር ቃል አይንቅም። ግለጡት እንጂ ካለን ገልጠዋል። Step ኦቹ ግን ምንድን ናቸው? አንተና እሷ እንድትነጋገሩ ማድረግ ነው። አቤል መጀመሪያ ተነጋገሩ፣ አንተና እሷ ጨርሱ በውስጥ። እንደ ማሂ ሁለቴ ወይ ሶስቴ ምናምን ንስሐ ልታገኝ ትችላለህ። አናውቅም። እዛው ካለቀ አለቀ። አልገባም ንስሐ ካልክ ደግሞ እንደ አማን መታ አደባባይ ላይ ንስሐ ትገባለህ። በዚህም በዛም አንተን አተረፍን ማለት ነው። ያ ደግሞ ባለድል ያደርገናል። ስለዚህ በውስጥ እንድትጨርስ ወረፋው ላይ አስገብተናል። No more drama ቤሊ፣ no more drama። በፍጹም ግን ትላንትህን አናወራ። እንዳታወራብን እኮ አይደለም የኛን ያ ስለሆነ ነው ወንጌል ያ ስለሆነ ነው እንጂ አውራ ምን ስለ እኔ ምን ያህል አወራችሁ? ታሪክ ውስጥ እኮ ፈረንጅ አስገብታችኋል። ይኸውላችሁ ስለ ልጆች ስለ እንትን አውርታችሁ እኔ አንዳንዴ እንደ እንትን እንደ ሌላ ሰው ታሪክ ቁጭ ብዬ ተገሙ ኧረ ተው መች እደዴ እያልኩ ነው የሰማሁት። Who cares, who cares? ስለ ትላንት ላስተካከለው ስለማልችል ትላንት አንተ ፈብሪካ አጣፍጠህ ፈረንጅ ስለከተትክበት ትላንት፣ ስለ ልጆቼ ደፍረህ ስለምትመጻደቅበት፣ ስለምታወራበት፣ እላፊ ስለምታወራበት ትላንት ላስረዳ መጥቼ no። ትላንት ነው አቡናዬ። 14 ዓመት ስትመለስ እኔ 5 ዓመት አንተ ጋር ብመለስ እኮ እችላለሁ። እኛ እያወራነው ዛሬ ላይ ተፈወሱ። Constipation ይዟቸዋል። ይሄ spiritual constipation ይዟቸዋል። ድርቀት ይዟቸዋል። ምጥ በምጥ ነው ደግሞ የሚያደርገው ታውቃለህ። ይሄ አማርኛው ምን ነበረ? በእናታችሁ ድርቀታው ድርቀት ወዳችሁ ድርቀት ሲል ምጥ በምጥ ነው የምትሆነው። የእልህ ምጥ ይዟል። የእልህ ድርቀት ይዟል። አልወጣ ብሏል። በቃ ንስሐ ነው የሚያለሰልሰው። Constipation ይዟል። ደረቅ ብለሃል። You gonna pay the price። እምቢ ካልክ፣ እምቢ ካልክ የዛሬ 4 ወር ሊዘጋ የሚችል የአማን ታሪክ ሌሎች አስጠሊታ ጨምላቃ ታሪኮች ከወጡ በኋላ ንስሐ ሆነ። ለምን እንደሱ ሳይሆን ሰዎች ለምን አይፈወሱልንም? የእኛ ወንጌል እንዲህ እንዲሆን ነው የምንፈልገው። ሰዎችን እንዲህ በጊዜ እንዲያገኛቸው ነው የምንፈልገው። እንትኑ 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 ተገልጦ በክተህ አንተ በመጨረሻ በአንተ መብከት እኔ አልጸዳም። የለም እንዲህ የሚል ወንጌል። ግን ሶስቴ ቅርታዋ ተረሳና አራተኛ አልታመንም፣ በቃ ከዚህ በኋላ የሁላ ስከዳ ምን ላድርግ? እኔ ከአንድ ሴት ጋር እሺ ችግር የለውም ምናምን ብዬ ነበር። አምስት ሲሆኑ ግን ከአይምሮ በላይ ሆነ። በሽታም አለ። ምንድን ነው future ኤ? ስለ ገንዘቡ እመጣለሁ ከኤርሚያስ በኋላ። ኤርሚዬ እንኳን ደህና መጣ፣ ተባረክ። Sorry ረጅም ጊዜ ስለወሰድኩኝ mic mute ላድርግ። ተባረክ።
Yeah፣ ችግር የለውም ዳጊ። ሰላም ለእናንተ የሆኑ ወገኖች፣ በምድር ዙሪያ ያላችሁ ሁላችሁንም ሰላም ብያለሁ። ይሰማል አይደል ድምጼ?
ይሰማል።
Okay መልካም። ሁላችሁንም ሰላም ብያለሁ። ዳጊዬ ፍቃድ ከሆነ ከዚህ በፊት የተሰደብነውን ያህል አሁን አንሰደብም። ብንሰደብም ጌታ ትከሻውን ሰጥቶናል። Comment ልከፍት ነው እ?
ትችላለህ፣ የፈለከውን ኤርሚዬ።
ከዚህ በፊት የተሰደብነውን የተረገምነውን ያህል አሁን አንሰደብም። ምናልባት አዳዲስ ስድቦችም ካሉ እንሰማለን፣ እናያለን። ስለዚህ ቤት ዘግተው ነው የሚያወሩት ብለው እንዳይሉ comment ኡን thank you እንኳን ከፈታችሁት፣ ተባረኩ። አሁን እጅ እግራችሁ እስኪዝል ድረስ የምጽፉ ሰዎች መጻፍ ትችላላችሁ። Okay፣ እግዚአብሔር ይባረክ። ዘግይቼ ነው የመጣሁትኝ። Message ህን አሁን ያየሁት ዳጊ፣ በዛኛው ስልክ ላይ ስለነበር message ያደረክልኝ አሁን ያየሁትኝ እና እሺ፣ እግዚአብሔር ይባረክ። እንግዲህ እስከ ዛሬ ድረስ ምን እያልን ያለ ነው ወንድሞቼ እናቶቼ፣ clear ማድረግ የምፈልገው እስከ ዛሬ ድረስ ዳጊ ምንድን ነው እያለ ያለው? ኤርሚያስ ምንድን ነው እያለ ያለው? ምንድነው ዋናው motive ኣችን drive የሚያደርገን እየተናገርንበት ያለ መንፈስ? የእግዚአብሔር ልጆች የሆናችሁ ጌታን የምትሰሙ የለያችሁ፣ የምናገርበትን መንፈስ የለያችሁ፣ እስከ ዛሬ ድረስ ባለው ነገር በጣም ደጋግማችሁ ስትሰድቡን ስትረግሙን ንስሐ መግባት አለባቸው ተብለው የተባሉ ሰዎች ንስሐ ከሚገቡት ይልቅ ንስሐ በጥፋታቸው ንስሐ መግባት ያለባቸው ሰዎች ንስሐ ግቡ ተብሎ ሲባል እናንተ ግን የግልብጦሽ እኛን ነበር ንስሐ ግቡ ብላችሁ ስትሉን የነበረው። ምንድን ነው እያልን ያለ ነው? Motive ኣችን ምን ነበረ? ወንድሞችና እህቶች የእውነት ስለምን ነበር እየተናገርን የነበረው? ምናልባት እንደዚህ ካሜራ ልክፈት። እሺ፣ ስለምን ነበር እየተናገርን ያለ ነው? እኛም ማንወድቅ፣ ወድቀን ማናቅ፣ የእግዚአብሔር ምሕረት ያልገነነልን፣ የእግዚአብሔር ምሕረት ያልበዛልን፣ በሌሎች ውድቀት የምንሳለቅ፣ የምናሾፍ፣ የምንስቅ ሆነን ነበር የተገኘነው ወይስ በእግዚአብሔር ምሕረት የተማርን፣ በእግዚአብሔር ጸጋ የቆምን፣ ሌሎችም ሲደክሙ አገልጋዮች ወይ የእግዚአብሔር ሕዝብ በሙሉ፣ አገልጋይ ተብሎ መባልም የለበትም፣ ግን የእግዚአብሔር ሕዝብ አጠቃላይ በኃጢአት ውድቀት ሲገኙ በኃጢአት ውድቀት ከመገኘታቸው በፊት እንመክራለን። እኛም በሰዎች እንመከራለን። የወደቀውንም ሰው ከዛ ከወደቀበት ውድቀት ውስጥ እንዲወጣ መገሰጽ ካለብን እንገስጸዋለን። እናም ከወደቀበት ውድቀት ውስጥ እንዲወጣ እግዚአብሔር እኛን በምሕረት መልሶ ምሮ እንዳቆመን፣ በጸጋው እንዳቆመን በሚራራ ልብ፣ ወንድሞቼ እናቶቼ፣ በሚራራ ልብ፣ እኔ በየሄድኩበት page ማልቀስ አልፈልግም። Okay፣ በሚራራ በክርስቶስ ልብ የወደቀን ሰው ለማንሳት፣ ለመመለስ፣ እንደገና ለማቆም፣ ለማፍረስ አይደለ እናንተ ለማነጽ በሰጠው ስልጣናችን ብሎ እንዳለ ጴጥሮስ፣ ማነው ጳውሎስ፣ በዛ መልካም ልብ ነው ሰዎች ንስሐ ይግቡ ብለን ስንል ንስሐ ይግቡ ብለን ያልነው። ዳጊ ንስሐ ግቡ ብሎ እያለ እሱ ግን ንስሐ ያልገባበት የተቆለለ ኃጢአት ካለው፣ ኤርሚያስ ንስሐ ግቡ እያለ ንስሐ ያልገባሁበት የተቆለለ ኃጢአት ኖሮኝ ወጥቼ የምናገር ከሆነ ግብዝ ነኝ። ዳጊ ወጥቶ የሚናገር ከሆነ ግብዝ ነህ። አንተ ወጥተህ የምትናገር ከሆነ ግብዝ ነህ።
በጌታችን በኢየሱስ ክርስቶስ ትምህርት ነው ሁላችን የምንመዘነው። ግብዞች ነን ማለት ነው። እኔ ንስሐ የማያስፈልገኝ አይደለሁም። Okay ወንድሜ ዳጊ ንስሐ የማያስፈልገው አይደለም። ምን እያልን ነው ታዲያ? ሌሎች ንስሐ ይግቡ፣ ሌሎች ያስተካክሉ፣ ከምንዝርነታቸው ሌሎች ይውጡ። እሺ፣ ከምንዝርና ህይወት ሌሎች ይውጡ፣ ከኃጢአት ሌሎች ይራቁ። እንደዚህ ሊያደርጉት አይገባም። የእግዚአብሔር መንግስት ሊያግማሙት፣ ሊያሸቱት፣ ምንድነው ሊያበሻቅጡት አይገባም ብለን ካል ተገቢ ንግግር ነው የተናገርነው። ግን ይህንን ብለን ያልን ሰው የእግዚአብሔር መንግስት ሲግማማ ቁጭ ብዬ ማየት አልፈልግም። የጽድቅ መጥረጊያውን ይዤ ቆሻሻውን እጠርገዋለሁ ከእግዚአብሔር መንግስትና ከእግዚአብሔር ሕዝብ ውስጥ አጸዳዋለሁ፣ አጸዳደዋለሁ ብሎ የሚለው ሰውዬ በመጀመሪያ ለዛው ለመቆሸሹ ምክንያት ሆኖ ከተገኘ ጽዳት ከማን ይጀምራል ማለት ነው? እዚህ ከሚለፈልፈው ከኤርሚያስ ይጀምራል ማለት ነው። እንትና መጽዳት አለበት ብዬ ጣቴን ወደ ቢኒ እጄን ከማላከኬ በፊት እኔ ራሴ መጀመሪያ ጸድቻለሁ ወይ? አዎ ማባል ያለበት። ካጸዳው በኋላ እኔን ሌሎች እንዲያጸዱ፣ እኔን ሲያጸዳኝ እግዚአብሔር በመንፈሱ ለሕይወት የሚሆን ንስሐ ሰጥቶ እንደገና ምሕረት አድርጎልኝ ካገነነልኝ ሌሎች እንዲያጸዱ ማስተካከል ተገቢ ነው። ስናስተካከል ግን ከሚያቀና ልብና ከሚመለስ ልብ ማለት ነው። ነቢያት ይስታሉ። አዎ፣ በሳቱበት ስህተት እንነግራቸዋለን። ከሳቱበት ስህተት ውስጥ እንዲመለሱ። ፓስተሮች ያጠፋሉ። አዎ። ዘማሪያን ያጠፋሉ። አዎ። ወንጌል ሰባኪ የተባለ ማንም ያጠፋል። አዎ ያጠፋል። በድፍረትም በስህተትም ኃጢአትን እንሰራለን። እንደዛ አይነቱን ሰው ግን ስናገኝ እኛ ተነስተን የጽድቅ ተሟጋች መስለን ይያዝልኝ ቤቱ እያልን እኛ ምሕረት እንዳልተደረገልን፣ ስንቱ በደላችን በምሕረት እንዳልተዘጋ፣ በእግዚአብሔር ጸጋ እንዳልቆምን፣ ሌሎች ግን በወደቁበት ውድቀት ለማቅናት አይደለ ለማፍረስ በሆነ ንግግር የምንናገር ከሆነ እመነኝ አልኩ፣ የሰራዊት ጌታ እግዚአብሔር ትዕቢትህን አይታገሰውም። ትዕቢቴ ካለብኝ አይታገሰኝም። አንተ የሌሎችን ለመግለጥ በሮጥክበት መጠን የኛ ይገለጣል ማለት ነው። አሁን ምንድን ነው እየሆነ ያለው? ንስሐ ግቡ፣ ንስሐ ግቡ፣ ተዉ፣ እንደዚህ አይባልም፣ ትክክል አይደለም። ይሄ ነገር እዚህ ጋር ቢያበቃ ጥሩ ነው። ተዉ ብለን ስንል እኔ እዚህ ውስጥ ላላችሁ ለምትሰሙ ሰዎች 1100 ሰው፣ ዘማሪ ዳጊ ይሄ ፈልፈልቱ፣ ይሄ ክፉ፣ ይሄ ባልቴት ምን ያላላችሁት ነገር አለ? ምን ያላላችሁት ነገር አለ? ለምን ወንድሞቹን ሊጥል፣ ወንድሞቹን ሊገድል ከኤርሚያስ ጋር ተደራጅቶ በዛ ወጥቶ በዚህ ገብቶ ያለ ኃጢአታቸው ኃጢአት ሰጥቶ ብላችሁ ስትሉ ነበር። እኔም እሱ ነው። አቤት ብላችሁ ስትሉ ነበር። በእርግጥ እንደዚህ አድርገን ከሆነ እሰየው እንባላ። ታዲያ እኔና ዳጊ ማንን መባል አለብን። በክፋት መንገድ ሄደን ወንድሞች እንዲሰናከሉ፣ እንዲወድቁ፣ ወይ በዝሙት ወይ በኃጢአት ወይ በመጠጥ እንዲወድቁ ያንን ክፉ ስራ እኛ ያንን ወጥመድ አዘጋጅተንባቸው ከሆነ የሰራዊት ጌታ ቅዱስ እግዚአብሔር ይፋረዳል ማለት ነው። እኛ ግን ያን አላደረግንም። አንድ ሰው ሄዶ መጠጥ ቢጠጣ ዳጊ በመከረው ምክር ዳጊ ባጠመደበት ወጥመድ ውስጥ ሄደ ገባ ተብሎ አይባልም። ኤርሚያስ ባጠመደበት እንዴት ምን ብለን ነው የምናደርገው? Brother፣ አይደረግም እኮ እንደዚህ አድርገንም አናውቅም፣ ልናደርግም አንችልም። ታዲያ ምንድን ነው እየሆነ ያለው ወንድሞቼ እናቶቼ? ተው። እኔ በዚህ ጥቂት ዘመን ያየሁትኝ፣ በዚህ 29 ዓመት በጌታ የሆንኩባትን ዘመን ያየሁትኝ ያቆመኝ የእግዚአብሔር ጸጋ ነው። እኔንም የእግዚአብሔርንም ሕዝብ ያሰነበተን ምሕረቱ ነው። ጌታ ልቁጠር ብሎ ቢል ከእኔ ቢጀምር በፊቱ ማንም ሰው አይቆምም፣ ማናችንም አንቆምም። ስለዚህ ለኛ የራራ ጌታ፣ ከዚህ በፊትም ለወደቁት የራራ ጌታ፣ ዛሬም እየወደቁ ላሉት ትናንትም ለወደቁት እግዚአብሔር ይራራል። ወጥተን social media ላይ ስንናገር ወየ በየመድረኮቻችን እግዚአብሔር በሰጠን የቤተክርስቲያን መድረኮች ላይ ቆመን ስናገለግል ሰዎችን እግዚአብሔር እንደገና በጸጋው ሊያቆማቸውና ሊመልሳቸው በሚችል motive ና መንፈስ በክርስቶስ ልብ የማታገለግል ከሆነ አንተ arrogant ነህ አልኩ። እግዚአብሔር በደም በገዛው ከዓለም ርኩሰት ባዳነው ሕዝቤ ነው ብሎ ባለው ላይ አንተ ለመፍረድ ማን የጠራህ? እኚህን ስለመፍረድ ማን የጠራህ? አሁን ብዙዎቹ የምናየው ፍርድ ነው እ ለምሳሌ ዘይት ሸጡ ነው ሙዚቃው፣ ነጠላ ዜማው ዘይት ሸጡ ነው። እነንትና ዘይት ሸጡ። Okay፣ ልክ ነው፣ ሸጠዋል። የሸጡ ሸጠዋል። የሸጡት ትክክል አይደሉም ብሎ ለማለት እነዚህ ሰዎች ከመናገራቸውም በፊት ወይ እነዚህ ሰዎችም እየተናገሩ እያሉ የተናገርኩ ሰው ነኝ። January ሲመጣ 10 ዓመት የ social media ላይ፣ አሁን January ሲመጣ ፊት ለፊት ላይ ለዘይት ሽያጫቸው፣ ለራፊ ሽያጫቸው፣ በየ guest house ለሚያመነዝሩት፣ የእግዚአብሔርን ሕዝብ ለሚዘርፉት ኤርሚያስ አልተናገረም ብለህ ካልክ፣ ዳጊ ደግፏል ብለህ ካልክ መረጃ አምጣ። ተናግረናል። ትክክል አይደሉም፣ በፍጹም ሊሆን አይችልም ብሎ በሚል አይ ኤርሚያስ ላይ ሸብ ያስገብተውበት ነቢያቱ ሸጎጡለት በጎን በኩል ብር ዶላር ሲላላክ ምናምን፣ አምጣ መረጃ፣ አምጣ መረጃ ነው እኮ ብዬ የምልህ፣ መረጃ አምጣ። ከዮናታን አክሊሉ ጋር ይቀራረባል። እዩ ጩፋም አሁን በቅርብ ሳይደውልለት አይቀር። ግምት ግምት፣ ወንድሞቼ እናቶቼ፣ ነቢይ ሄኖክም እንደዚህ ብሏል። መስፍን በሹም ያን ሄደ ጊዜ ቼክ ጽፎ ነው የሰጠው። መረጃ አምጣ። ማን ድፋባቸው። ዝም ብለህ ወሬ አትድፋ። መረጃ በመረጃ ካለ አስጣ። ይኸው እኔ ያለሁኝ guest ላክ ናና አምጣ። የአብርሃም አምላክ እግዚአብሔር ምስክር እኮ ነው። ያኔ ታመምኩ ብዬ በታመምኩት ህመም የገንዘብ መዋጮ ቅዱሳን የቤተክርስቲያኔ መሪ ፓስተሬን፣ ሌሎቹን ማከብራቸው ወንድሞችና እህቶች እያንዳንዳቸው የሚያውቁት ህመም፣ የተገለጠ ህመም፣ በሕክምና የተረጋገጠ፣ በሶስት ዶክተሮች የተያዘ፣ አሁን ከዚህ እንኳን ስጨርስ ወደ ዶክተር ጋር ሄዳለሁ፣ ሕክምና ማለት ነው። በዚያን ጊዜ የገንዘብ መዋጮ በሚደረግበት ሰዓት ላይ ምናልባት በኢትዮጵያ ውስጥ ያሉ ነቢያት ወይ ሌሎች አገልጋዮች የገንዘብ መዋጮ በዛ በኩል አድርገው ካልሆነ በስተቀር ከማናቸውም ጋራ 10 ሳንቲም እኮ ነው ብዬ የምልህ፣ የኢትዮጵያ 10 ሳንቲም ወይ ደግሞ ስሙኒ ሽልንግ የምትባለው ልጅ አይደለ? ከማናቸውም ጋራ የገንዘብ ልውውጥ ከነሱ ጋር የለኝም። በገንዘብ የተወዳጃቸውም የለም። ስለዚህ ባላጠፋው እዩ ጩፋን እኔ ላይ መጣ አትክሰሰዋ። ተደዋውለን የማናቅ ሰው ገንዘብ ሰጠው ብለህ አትበል። ዳጊስ ሄዶ ስለዘመረ ነው። ምናልባት የፖስታ ገንዘብ ይሰጣል በየትኛው ቤተክርስቲያን ሲሰጥ። እሱን ከሆነ ወይ ፈልጋችሁት ከሆነ I don't know ምን ያህል እንደሚሰጥ፣ ምን ያህል እንደተቀበለ የፖስታ ገንዘብ አላውቅም። ስንሄድ ይሰጣል አይደል? በየጉባኤ በሚሰጥበት ሰዓት ላይ ማለት ነው። እዩ ጩፋ ጋር ሄዶ ስላገለገለ ብቻ አይደለም። ሙሉ ወንጌልን ቢሄድ ቢያገለግል፣ ሌላ ቦታ ላይ ቢሄድ ያገለግል ይሰጣል የፖስታ ገንዘብ ተብሎ ማለት ነው። እና ሌላ የተደበቀ መረጃ ግን ካላችሁ አምጡ። ለምንድን ነው እሱ ወንድሞች፣ እኛ የሐሰተኞች ነቢያት ጠበቃ ቀኝ እጃቸው፣ ተው እንጂ፣ ተው እንጂ። እያልን ያለነው በቲክቶክ ሸንጎ ሰዎች አገልጋዮች በተሳሳቱበት ስህተት ልንቃወም እንችላለን። ግን እኔ የኮነንኩት ለዘላለም የተኮነነ ይሁን፣ እኔ የረገምኩት ለዘላለም የተረገመ ይሁን፣ እኔ የተቃወምኩትን እናንተም ተከተሉና ተቃወሙ ብሎ የሚል አባዜ የተጠናወታቸው ሰዎች ናቸው። እንደዚህ ፊት ለፊት ላይ እየወጡ እነሱ ላጠፉት ጥፋት በቃ ይቅርታ ጠይቋል ይላል። ይቅርታ የጠየቁት ወገኖች የዳጊን የዛሬ ስንት ዓመት ራሱ ወጥቶ social media ላይ ስለቀደመው ትዳሩ የተናገረውን ያለፈ የተዘጋ ማለት ነው። በእግዚአብሔር ምሕረት በቤተ ክርስቲያን፣ ያውም በኢትዮጵያ ሙሉ ወንጌል ቤተክርስቲያን፣ ቆፍጣና በሆነች ቤተክርስቲያን ተግሳጹን ቅጣቱን ተቀብሎ በቃ እዚህ ጋር ነው የንስሐ ጊዜን ጨርሰሃል፣ አሁን ማገልገል ትችላለህ ተብሎ አደባባይ ላይ ወጥቶ ራሱን ተናግሮ ዳጊ ማለት ነው። ይሄን ዶሴ አይደል ከኋላ ጉድ አወጣን ምናምን ነገር ብለው እዩዋት፣ እቺ ከአንተ ጎን ቁጭ ያለችው ፎቶ አበልዘው ማለት ነው። እቺስ ምናምን ነገር አለ። ዳጊ እኮ ጨርሶታል። ከጨረሰው ለምንድን ነው የትናንትና ታሪኩን የሚያመጡት? ለምን የሚመጣው? ለምንድን ነው የሚያመጣው? የተዘጋ ታሪክ አይደለም እንዴ? ቤተክርስቲያን የምታውቀው ታሪክ አይደለም እንዴ? ይቅርታ የጠየቀበት ታሪክ አይደለም እንዴ? ትናንትና እንኳን ሲናገር በእኔ social media ላይ፣ ስሙን አልጠራም፣ በእኔ social media ላይ የምታውቁት ታዋቂ አገልጋይ፣ ለኢትዮጵያ ቤተክርስቲያን በረከት የነበረ አገልጋይ፣ ትናንትና በደከመበት ድካሙ በቤተ ክርስቲያን ስልጣን ስር ሆኖ የንስሐ ጊዜውን ጨርሶ የመጣ ሰውዬ እነሱ ቤት የሚገለሙቱ ሰዎች ይገባሉ ምናምን ነገር ብሎ ይላል። ይኸው ይሄ አሁን እዚህ ፎቶውን የምታዩት ሰውዬ ማለት ነው። Why, brother? ስሙን በመጥራት አላደማውም ወንድሜ። ትናንትና በደከሙበት ድካም፣ ትናንትና ትክክል አይደለንም ብለው ባሉበት እና በቤተ ክርስቲያን በጌታም ፊት ህዝብንም ቤተ ክርስቲያንም እግዚአብሔርንም ምሕረት ጠይቀው ይቅር በተባለበት እነሱ ሲያወጡ፣ የሰውን ሲያወጡ እናንተ ለጌታ የቀናችሁ፣ አቤል አንተን ሳይህ የናሚስን ልጅ እዩን ትመስለኛለህ፣ ለጽድቅ የጨከንክ አንበሳ ብላችሁ ትጽፋላችሁ። አሜን ማን አማን አንተማ እንደ ነቢዩ ኤልያስ የቆረጥክ የቆራረጥክ ጀግና በል በደንብ ጥረገው ይሄንን አመንዝራ ትውልድ ተባለ አይደል? Okay፣ ጥሩ ጥሩ። አመንዝሮችን በመጀመሪያ ጥረጉልኝ አላለም ጌታ፣ አላለም አላለም። ያመነዘሩ ሰዎች ጌታ እንደገና እንደሚያነሳቸው እናምናለን። ጥረገው እንጂ እነሱም እኮ አሉ ደግሞ እናፈርሰዋለን፣ እንበታትነዋለን። ፔንቴኮስታል የሚባል እኛ ባለንበት አይቀጥልም፣ እናፈርሰዋለን። ተሐድሶ ያስፈልገናል፣ መፍረስ አለበት አሉ እኮ ወጥተው። Okay ነው። አዎ፣ እኔ ያኔ እንግዲህ ፔንቴኮስታል ብለው አይደል ያሉት? እኔ ፔንቴኮስታል ነኝ። ፔንቴኮስታልን እንበታትነዋለን፣ እናፈርሰዋለን አሉ እና okay እሺ፣ እንግዲህ መፍረስ የሚጀምር ከሆነ ከኔና ከእናንተ ይጀምራል ብዬ እኔም እንግዲህ የአቅሜን አታፍርሱ አልኩት። እናፈርሳቸዋለን ነቢይ ተብለው የተጠሩትን በሙሉ አታፈርስም፣ አታፈርስም። ጳውሎስ እንኳን ለማፍረስ አይደለም ስልጣኑን የሰጠን ብሎ ያለው ጌታ ለማነጽ እንጂ። የሳተውን ነቢይ መክረንና ገስጸን ወደ ትክክለኛ አቅጣጫ እንዲመለስ ታደርገዋለህ እንጂ አንተ በምላስ ጅራፍ የምትደበድበው ደም የተገዛለት የእግዚአብሔር ልጅ ነው። ያም ሰው እዩ ጩፋ ጭራቅ ብለህ የምትለው ክርስቶስ ደሙን ያፈሰሰለት ሰው ነው። ነቢይ ሄኖክ ግርማስ ቢሆን ይሄ ፈልፈልቱ ብለህ ብትል ጌታ የሞተለት ሰው ነው። ዮናታን አክሊሉስ ብለህ ብትል ጥራቸው ወንድሞችን ማለት ነው። እሱም እግዚአብሔር በምሕረቱ የተቀበለው የእግዚአብሔር ልጅ ነው። ታዲያ በምን አይነት እናቅና? ዘይት ሻጮችን ለምንድነው ዘይት የሚሸጡት ብለን ደግሞ በጣም ደስ የሚለኝ እንኳንም በዚህ 9 ዓመት ውስጥ ስናገር ኖርኩኝ። ታዲያ ወንድሞችን ስናቀና፣ ወንድሞችን ስንመልስ ተመልሶ ገንዘብ ከማድረግ አይነት motive መሆን አለበት brother። እዚህ እንድትናገር የሚነዳ drive የሚያደርግ መንፈስ ደግሞም motive ምንድን ነው? ለማቅናት፣ ለመመለስ ወይስ ሰባብሮ ለማጥፋት? ማናችሁም ወንድሞች እህቶች፣ እዩ ማን ነው መስፍን በሹ ሶፍት አስበላ ነው ነጠላው ዜማው ሁሉ ቀን ዘላለም ነው እንዴ ሲያስቀረጥፍ የነበረው? አዎ አስበልቷል። ሲያስበላም ያኔ ከተቃወሙ ትክክል አይደለም ብለው ካሉ ሰዎች አንዱ ነኝ። እኛ ምድር ላይ ተጋብዞ በሌላ ቤተክርስቲያን ሲመጣ ጉባኤ ቁጭ ብዬ ሄጄ ተካፍያለሁ። እግዚአብሔር በእጆቹ ያደረገውን ነገር አይቻለው እኮ ነው ብዬ የምልህ። እናንተ እመነው ነው ብለህ የምትለካል። አለማመን እኮ መብት ነው። አለማመን መብት ነው። ነጠላ ዜማ መልቀቅ ትችላለህ፣ ሶፍት አስበላ ምናምን ነገር እያልክ። ይህ ሰው ግን መስፍን በሹ፣ ይህ ሰው ግን በኢትዮጵያ ወንጌላውያን አብያተ ክርስቲያናት ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ ሌሎቹ አብያተ ክርስቲያናት ባሉበት ውስጥ መስፍን በሹ፣ ኤርሚያስ ሁሴ፣ ሱራፌል ደምሴ፣ ዮናታን አክሊሉ የሚመራቸው አራቱ አብያተ ክርስቲያናት በነመጋቢ ጻድቁ አብዶና በሌሎች የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋዮችና በአብሯቸው ባሉት በቦርዱ አባላት ታይቶ ተመርምረው ተጣርተው ንስሐ መግባት ያለባቸውን ነገር በውስጥ ጠይቀዋቸው ማስተካከል ያለባቸውን ነገር አስተካክለው ወደ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እነዚህ አገልጋዮችና ከእነሱ ጋር ያለ ህዝብ ገብቷል አልገባም ብለህ ብትለኝ ገብተዋል። Officially ነው የገቡት። ታዲያ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መጋቢ ጻድቁ አብዶና እነ ሙሉ ወንጌል ሌሎቹ አብያተ ክርስቲያናት መስፍን በሹ ሐሰተኛ ነው ብለው ካላወገዙት የቲክቶኩ ሸንጎ ማን ነው የሚያወግዘው? ዚፕ ነው የምናስገባብህ አልኩ። ማን ነው የሚያወግዘው? ኤርሚያስ? እኔ ከአባቶቼ እበልጣለሁ እንዴ? እኔ ከሙሉ ወንጌል ቤተክርስቲያን እበልጣለሁ እንዴ? እኔ ከመሰረተ ክርስቶስ ቤተክርስቲያን እበልጣለሁ እንዴ? አንተ ትበልጣለህ እንዴ?
ከአባቶች እንበልጣለን፣ ከመጋቢ ጻድቁ አብዶ እንበልጣለን፣ ከእሳቸው ጋር የሚያገለግሉ የቦርዱ አባላት እንበልጣለን እንዴ? በእድሜ፣ በእውቀት፣ በአገልግሎት ይቀድሙናል። ብዙ ተመክሮ አላቸው። እና አቤል አቡና ግን በቲክቶክ ሸንጎ እኛ ያወገዝኑ እነ መጋቢ ጻድቁ አብዶ ሁሉ መወገዝ አለባቸው፣ ማውገዝ አለባቸው እያሉ ነበር። መጋቢ ጻድቁ አብዶ እና ከእሱ ጋር ያሉት መንፈስ ቅዱስን እየሰሙ እንደ እግዚአብሔር ቃል የሆነውን ያወግዛሉ። የሚሰሩት ስራ አይጥምልንም ብለህ ካልክ አንተ አባቱ የስራ ካልጣመ የአንተም ንግግር አይጥመንማ። ስርዓት ትይዛለህ አልኩ። ስርዓት ትይዛለህ፣ ካልሆነ ስርዓት እናስይዛለን። አባቶች መከበር አለባቸው። ብዙዎቹ እንደ ጎዳና ተዳዳሪ በመንገድ ላይ ያደጉ፣ church የሌላቸው፣ ፓስተሮች የሌላቸው፣ ለቤተ ክርስቲያን ስልጣን የማይገዙ፣ የማይታዘዙ ናቸው። ኤርሚያስ የምናገር church አለኝ፣ ፓስተር አለኝ፣ ፓስተር ሰለሞን ደሳለኝ፣ ሻይሎ የክርስቶስ ቤተክርስቲያን የማገለግልባት የምገለግልባት ከነ ቤተሰቤ ማለት ነው። ሳጠፋ የሚገስጸኝ ፓስተር፣ የቤተክርስቲያን መሪዎች አሉ እኮ ነው ብዬ የምልህ። አቁምና ዝጋና ውጣ ቲክቶኩን ብለህ ካለኝ፣ መጋቢ ሰለሞን ደሳለኝ ዝጋው ብሎ ካለኝ እዘጋዋለሁ። ያየው ነገር ካለ ማለት ነው። እነዚህ ሰዎች ወንድሞቼ በሰዎች ኃጢአት ላይ አትሳለቁ። በሰዎች ውድቀት ላይ አትሳለቁ። የሳተ ነቢይ ይመለሳል። የሳተ ፓስተር ይመለሳል። በትምህርት ከስቶ ከሆነ በትምህርት ይቀናል። ሁለቱ አቤል አቡናና አማን ሻሎም እያሉ ያሉት ባለፈውም ተናግሬያለሁ፣ አሁንም እናገራለሁ። ኢትዮጵያ ውስጥ የተነሱ ነቢያት ብሎ የሚል ስም ከበስተኋላ የተቀጸለላቸው በሙሉ በ social media ም ተናግረዋል። በውስጥም አቤልን ጠይቄዋለሁ። በሙሉ ከሰይጣን ናቸው ነው ያሉት። Okay፣ ከሰይጣን ነው እንግዳው።
አንድ ደቂቃ አላስቸገረ። አሁን ስትናገር ስለ ቤተክርስቲያን ስትናገር ነበርና እቺን incident የአንድ ደቂቃ አንተም እንድታብራራባት ፈልጋለሁ፣ ህዝቡም እንዲሰማ ፈልጋለሁ። አቤል አቡና ቤተክርስቲያንም የለውም ፓስተርም የለውም። እንግዲህ የኔ እውቀት ማለት ነው። ራሱ live ከፍቶ ፓስተሩን ይነግረናል፣ ቸርቹን ይነግረናል። አምባሳደር ማን ነበር ስሙ አሸናፊ የሚባል ሰው ጋር ውይይት እያደረጉ ነበረ ሰሞኑን። ይቅርታ ስላቋረጥኩ፣ በጣም ጥሩ ነገር እያወራ ስለነበር ከእሱ ጋር መሄድ ስለሆነ ነው። አምባሳደር አሸናፊ ከጠየቀው ጥያቄ አንዱ ምንድን ነው? Okay፣ ግን አንተ ግን የት ነው ራስህ church ህ ወይ ደግሞ መዝሙር የምታደርግባት ወይም የምትካፈልባት ወይም ፓስተርህ እስኪ ማን ነው ብሎ ሲጠይቀው እናያለን። ይሄ ጥያቄ ጠይቆ ሲጨርስ ሰከንዱን አብረን እንቆጥራለን። ጸጥ ነው ያለው አቡና፣ ጸጥ። ከዛ ቢጨንቀው ሰውየው ደግሞ ጠየቀው፣ ንገረኝ እንጂ ሲል መመለስ አልፈለገም፣ ጸጥ አለ። በኋላ ጸጥታውን ለመስበር እዛው ያሉት ግርግር ፈጥረው እንዴ አቤል አቡና እኮ ነው ሚዲያ ላይ አታውቀውም እንዴ አለ። ሚዲያ ላይ አውቀዋለሁ፣ ቸርቹን ነው ያልኳቸዋል። ማነህ አንተ መጀመሪያ እዚህ ጋር በፖሊስ የምትፈለገው አንተ ሰውዬ ማነህ? እዚህ ጋር በነፍስ ደርሳለሁ፣ ለወንጌላውያን አማኞች በነፍስ ደርሳለሁ እያልክ ስቃወም የሚከላከሉኝ እንትናቸውን ለመሸፈን ነው ምናምን ብለሃል አይደል? እስኪ አንተ ማነህ? ራስን አስተዋውቀን እስኪ ማነህ? ይሄን ጥያቄ ለምንድን ነው መመለስ ያልፈለገው? ስማው ኤርምዬ፣ ቪዲዮንም ከቻልኩ ማሳየት እችላለሁ። አንድ ጊዜ እኔ everything ተናግሬያለሁ። እስኪ እንዲሁ አድርጎ ደግሞ ይንገረን። እያገለገልኩ አይደለም by the way፣ ለምን እንደማላገለግል ራሱ እንዴት በጠብ ወይ በችግር ወይ በግጭት እንዳልሆነ ከመሪዎች ጋር ተነጋግሬ ጊዜ ልውሰድ ብዬ እንደሆነ በደንብ officially ተናግሬያለሁ። እንደዚህ ንገረን እስኪ መጀመሪያ ከማቀብ ሌሎችን ከመንካት ከማወደስም በስተቀር መቃወም ተው፣ ለማወደስም ማነህ አንተ? እስኪ ይህን ቪዲዮ right away ወደ አንተ ነው መልሰው።
አቤል አቡና ለምሳሌ ስለ ቤተ ክርስቲያን ስንጠይቅ አንተስ
አንዴ ይቅርታ፣ አንዴ ይቅርታ፣ 10 seconds exactly፣ bold እንዲሆን ማለት ነው፣ በትልቁ እንዲሆን። አዎ ጠይቁ። እሺ ሌላ ጊዜ እነሱ እያስገቡ ከየት ነው የመጣው፣ የት church ነው፣ የት ቤተ እምነት ነው እያሉ ያፋጥጡ የለ እንዴ? አሁን ተራው ይድረሳቸው እስኪ ከጸበሉ ይቅመሱ፣ ከጸበሉ ይቅመሱ።
ንግግሮችን የምትፈልጉትን ሀሳብ በሙሉ የምጨርሱበት አይደለም። ምክንያቱም ልክ እንደዚህ አቤል አቡና ለምሳሌ ስለ ቤተ ክርስቲያን ስንጠይቅ አንተስ አለህ ቤተ ክርስቲያን ወይ አንተ የምትመራ ወይ ደግሞ አንተ የተያዝክበት ቤተ ክርስቲያን አለ?
አንድ፣ ሁለት፣ ሶስት፣ አራት፣ 5, 6, 7, 8, 9, 10, 11, 12, 13, 14, 15, 16, 17, 18, 19, 20, 21, 22, 23,
ስታነሳ አንተስ መሬት ላይ የተከልካት የደቀ መዝሙር ያደረክባት የምታስተምርባት ቤተክርስቲያን አለች የሚለውን መልስልኝና ከዛ ወደ እኔ እንሄዳለን።
ይቅርታ።
24።
እሺ፣ የአቤል አቡናን church አለ church የለህም ከሚለው ይልቅ ስለአንተ ስለጠየቅ አንተ የጠየቀህን ብትመልስ ነገሩን ቀለል ያደርገዋል።
አይደለም፣ እኔ
ማለት አቤል አቡና ሁላችንም የምናውቀው ነው በተለያየ
በሚዲያ ነው የምታውቀው፣ አየር ላይ ነው የምታውቀው አይደል? መሬት ላይ
አሁን ግን አንተ መሬት ላይ ስላልክ ኦንላይን ገብተህ ደግሞ interview ንም ስላየን አሁን የጠየቀ ጥያቄ ቀላል ስለሆነ እሱን ብትመልስለት ለ discussion ኑ frame ይዞ ይሄዳል። ሌላ ጥያቄ ከጠየቀው ግን እሱን በማብራራት ጊዜ ነው የሚወስደው። ይሄ
ይሄ ነው እንግዲህ ኤርምዬ እንትን አሉ ተጫጫሁ፣ ራሱ ተጫጫሁ። እንዴ አታውቀውም እንዴ? አቤል አቡና እኮ ነው ሚዲያ ላይ ያለው። እንዴ ረሳው እንዴ? እንዴ ወንድም ትከሌ እኮ ነው። ተጫጫሁ ነው የምልህ፣ ተጫጫሁ በጣም። 25 ሰከንድ ምንድን ነው አንደበትን የሸበበው? ምን 25 ሰከንድ? እነዚህ ሁሉ ዓመታት ማን ነው ፓስተር? እስኪ ንገረን። ማን እስኪ አንተ ለ church የምታስብ ወንድም እስኪ ንገረን። እስኪ ወደ አንተ church እንምጣና አብረን እናምልክ። Who are you? መጀመሪያ ማነህ? ይህንን ለኤርሚያስ እስኪ መልስለት። ኤርሚ በትልቁ ላድርግ፣ ቀጥል።
እሺ፣ thank you። እኛም እየጠየቅን ያለ ነው ወንድሞች እናቶቼ፣ በቤተ ክርስቲያን ስልጣን ስር እንድትሆኑ ከዚህ በፊት በነበረኝ አገልግሎት በጣም ደጋግሜ ተናግሬያለሁ። በአንድ በሌላ ምክንያት ከቤተ ክርስቲያን ውስጥ አዝነንበት ወይ እኛ ሰዎችን አሳዝነን ወይ እኛም በሰዎች አዝነን የምንወጣበት በጣም ብዙ ነገር አለ። ለተወሰነ ጊዜ ካኮረፍን በኋላ መሪዎቻችሁ ኑ ተመለሱ ብለው ሲሉ ልንመለስ ሳይሉንም ልንመለስ ይገባል እና ክርስቶስ በቤተ ክርስቲያን ባስቀመጠው ስልጣን ተዋረድ ስር መሆን አለብን። ለማገልገልም አድራሻ ሊኖር ይገባል። የቤት አድራሻ አይደለም ያልኩት፣ በቤተ ክርስቲያን አድራሻ ሊኖር ይገባል። Okay፣ ስንፍናችንንም ድካማችንንም ብርታታችንንም አይተው ሊጸልዩልን፣ ሊመክሩን፣ ሊገስጹን፣ ሊያርሙን፣ ሊያስተካክሉን የሚችሉ የቤተ ክርስቲያን መሪዎች ማለት ነው። ለክርስቶስ እገዛለሁ ብለህ ስትል ለቤተ ክርስቲያን ስልጣን ከተገዛ ነው ለክርስቶስ ተገዝቻለሁ ብለህ የምትለው። ብዙዎቹ ግን ለቤተ ክርስቲያን ስልጣን አይገዙም። እንዳይገዙ ቤተ ክርስቲያንም የላቸውም። አቤል አቡና ማነው ላፍቶ ሙሉ ወንጌል ነኝ ብሎ ከዚህ ሲናገር ሰምቻለሁ። እኔ ደውዬ ለመጠየቅ ሞክሬ ነበር፣ ግን ስልክ ምንድነው ስልክ አላነሱልኝም። የማውቃቸው ሰዎች ግን ሲጠይቁኝ በዛ ቦታ ላይ ፓስተር ተስፌ ጋቢሶ ሊያገለግል የሄደ ጊዜ ኮንፈረንስ አዘጋጅቶ እና ደግሞ አንዴ አንድ ነብይ ሲሾም እዛ ነበርኩ ብሎ እሱ ራሱ ሲናገር ከነዚህ ውጪ ሌሎቹም የዛን ጊዜ ነው ያየኑ። ላፍቶ ሙሉ ወንጌል ቤተክርስቲያን በአባልነት ደረጃ እንኳን አሁን አይመጣም የለም አሉ። ታዲያ የት ነው ያሉት? እነዚህ ቤተክርስቲያን እናድሳለን፣ እናፈርሳለን፣ ግልብጥብጡን እናወጣዋለን፣ እኛ ዶዘር ነን፣ እናርሰዋለን፣ እኛ የረገምነው የተረገመ፣ እኛ ያጠፋነው የጠፋ፣ እኛ የገሰጽነው የተገሰጸ፣ እኛ ያወገዝነው የተወገዘ ነው ብለው የሚሉ የት ነው አድራሻቸው? የት ነው አድራሻቸው? አቤል አቡና የት ነው አድራሻው? በየትኛው የቤተ ክርስቲያን ስልጣን ስር አለ? ለየትኛው መጋቢ ይታዘዛል? በዛች local አጥቢያ ቤተክርስቲያን ውስጥ ያገለግላሉ ወይ? ይገለገላሉ ወይ? ህይወቱን በቅርበት ያውቃሉ ወይ መሪዎች? ይሄንን የማያደርግ ከሆነ ራሱ ኤርሚያስ እንኳን ከሆነ ዝም ብሎ ዘላን አደግ ነው ማለት ነው። ዘላን አደጋ ማለት ነው። እኔ ለማንም አልገዛም ይላሉ። Who are you? ለምን ደግሞ ለማንም እንዴት ነው ለማንም አትገዛው? ለማንም አልገዛም ብለው ይላሉ። ማንንም አልሰማም ይላሉ። ልክ ነው። ማንንም አይሰሙም። መንፈስ ቅዱስንም አይሰሙም፣ መሪዎችንም አይሰሙም። እኩያ ጓደኞቻቸው ለአንድ ዓመት ከ6 ወር ይሄው ኤርሚያስ ሲመክራቸውም አይሰማም እንደ ታላቅ ወንድም። ከኔ ያለፈ እነ ፓስተር ታሬ እነ ዶክተር ሻውልም እነ ወንድሜ ክንፈም ገብተው እንዲያሸማግሉ እንዲያስታርቁ ተመከሩ ተብሎ ሲባሉ አይሰሙ፣ ስልክ አያነሱ፣ እያዩ ignore ያደርጋሉ። አቤል አቡና እኮ ፓስተር ታሪኩን እኮ አበሻቅጦ social media ላይ እኮ የተሳደበ ሰው ነው፣ ምንም ሳያደርገው። እኔ ነኝ ለመሰደቡ ምክንያት ሆንኩት ለፓስተር ታሪኩ። በምክሩ ስለጠቀመኝ እሱንም ይጠቅመዋል ብዬ የእግዚአብሔር ሰው ነው። He is a man of God። በአገልግሎት በኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ኢትዮጵያ በነበረበት ሰዓት ላይ የሚያገለግል የነበረ፣ በቃል ኪዳንም church ከነ ፓስተር ዮናስ ጋር ያገለግል የነበረ፣ አድራሻ ያለው፣ ተጠሪነት ያለው፣ ጌታ የጠራው አገልጋይ ነው። ና ምከረው ብዬ በመጥራቴ እኔ በማምጣቴ ፓስተር ታሪኩ በእኔ ምክንያት ተሰደበ። የማንም ወጠጤ ይሰማዋል ብዬ ማለት ነው።
እኮ አንድ አመት ከምናምን እኮ ስንት ስንለፋበት የነበረውን ነገር ነው። እናንተ ዛሬ መጥተህ በ comment ኤርሚያስ ግን አንተ እንደዚህ አናውቅም ነበር። እና ታዲያ እንዴት ነበር የምታውቁኝ? ሐሰተኞች ነቢያትን ብቻ ሳይሆን የቲክቶክንም ሐሰተኞች እቃወማለሁ። እኔም ሐሰተኛ ከሆንኩ ተቃወመኛ፣ በመረጃ ተቃወም፣ በመረጃ ተቃወም። የምን የድል አጥቢያ አርበኛ ይመስል መጮህ ነው? ኤርሚያስስ ቢሆን ማንም ቢሆን እና አድራሻ አላቸው ወይ? ቤተክርስቲያን አላቸው? አቤል አቡና አለ። አማን ሻሎምስ ፓስተር ማነው? ፓስተር ስሙን ጥሩልኝ፣ መጽሐፍ የጻፈው ስሜ ታደሰ ነው ሲባል ሰምተናል። አቤል አቡና አድራሻ አለው እንዴ? ፓስተር አለው እንዴ? ቁም ነገር ነው እንዴ ፓስተር መያዝ ይባላል? አዎ ቁም ነገር ነው። እግዚአብሔር ለቤተ ክርስቲያን ስልጣንን ሰጥቷል። አብ የክርስቶስ ራስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። በቤተ ክርስቲያን ውስጥ ደግሞ እርሱ አስተዳደርን፣ አገልግሎትን፣ ልዩ ልዩ ጥበባትና ጸጋ ስጦታን ሰጥቷል። እረኞች አሉ፣ መጋቢያን አሉ፣ ጌታ በቤቱ ላይ የሾማቸው አሉ፣ ሽማግሌዎች አሉ። የለበሱት ልብስ ከኛ ጋር ተመሳሳይ ሊመስል ይችል ይሆናል። ግን በልብስ እነሱ ስለበለጡ ነው እኛ ስላነስን ወይ እኛ ስለበለጥን እነሱ ስላነሱ አይደለም። Authority ውን ታከብራለህ ወይ? የስልጣን እርከኑን ጠብቀሃል ወይ? ኃጢአት በምታረግ ሰዓት ላይ ጠርተው ሲገስጹ ትቀበላለህ ወይ? አቁሞ አገልግሎቱን shut down አድርገህ ዝጋና ውጣ ብሎ ቢለኝ ሕያው አምላክ ምስክር ነው። ፓስተርን እሰማዋለሁ። ፓስተርን መስማት ማለት እንደ እግዚአብሔር ቃል ኢየሱስን መስማት ማለት ነው። ሽማግሌዎችን መስማት እንደ እግዚአብሔር ቃል ክርስቶስን መስማት ማለት ነው። እኔ ማንንም አልሰማም አይባልም። አንዳንዴ እንደዚህ እንኳን ብዬ ስል ሰምታችሁኝ ከሆነ በቃ ዝም ብሎ እንደው መሪዎችንም አልሰማም ጌታንም አልሰማም ከኔ በላይ ማንም የለም እያልኩ አይደለም። አይባልም። ምን ሰማቸዋለህ እንጂ በጣም ምን ሰማቸዋለህ። እህቶችና ወንድሞችን እንሰማለን። በእድሜ የቀደሙንን እንሰማለን። ቤተክርስቲያንን እንሰማለን። ሲጠሩን ሄደን እንገሰጻለን። አቁሞ ብሎ ሲሉ እናቆማለን። ኃጢአት ስንሰራ ቶሎ ሄደን ለፓስተሬ ነው የምነግረው፣ ለምቀርባቸው ለሚመክሩኝ መልካምነቴን እንጂ መውደቄን ለማይመኙ ነው የምነግረው። እንደዚህ ሆኛለሁኝ፣ እንደዚህ አድርጌያለሁ። ከዛ እነሱ ደግሞ ይሰሙና እና ይሉኛል ወደ ቤተክርስቲያን መሪዎች ይሰበሰቡና አሁን ለጊዜው አንተ እዚህ መድረክም ላይ አታገለግልም፣ ቲክቶክም ላይ ማገልገል የለብህም። ለምን በጸጋዬ ቀንታችሁ ጌታ ተሰሚነትን ሲሰጠኝ ብሎ ነገር መወራጨት የለም፣ መስማት ነው ያለብህ። ታቆማለህ፣ በተግሳጽ ስር ትሆናለህ። ቤተ ክርስቲያን የምትሰጥህን ቅጣት የጌታን ቅጣት ትቀበላለህ፣ የጌታን ምክር ትቀበላለህ። ህይወትህን እናያለን። በዚህ መንገድ ነው የምትሄደው ብለው ሲሉኝ እሺ ነው የሚባለው። እሺ ነው የሚባለው። በጸጋዬ ቀንተው ጌታ በዓለም ዙሪያ መሰማትን ቢሰጠኝ ፓስተሩ ቀንቶብኝ አይባልም፣ አይባልም፣ አይባልም። እሺ እና ቤተክርስቲያን ተግሳጽን ጊዜ ተከሰጠች ህይወትን ካየች በኋላ አሁን ወጥተህ ደግሞ ማገልገል ትችላለህ ብላ መድረኩንም ትከፍትላለች እና እንደገና ቲክቶኩንም ከፍተህ ማገልገል ትችላለህ ከተባልኩኝ እሺ እላለሁ። እንደዛ submit ስታደርግ ለክርስቶስ ስልጣን ተገዛህ ማለት ነው። በቃ በዚህ መንገድ አቤል አቡና ቤት የለውም። ቤት ብዬ የምልህ የመኖሪያ ቤት አይደለም፣ የምንኖርበትም ማለት አይደለም። ፓስተር የለውም። ሙሉ ወንጌል ነኝ ይላል። ለምርጫ ቅስቀሳ እንደሚጠቀምበት ልክ ነው። ላፍቶም ሆኖ ሊሆን ይችላል። አሁን ግን ቀጥታ እየተከታተለ እንዳይደለ እኔ እኮ ፓስተሬ ምንድነው ወዴት ወዴት እየሄደ ነው እዚህ ጋር ተው ብሎኝ በጣም ብዙ ጊዜ ተውኩታል። ወንድሞቼ እናቶች፣ እዚህ ጋር ትክክል አይደለም፣ እዚህ ጋር ብተውት ይሻላል፣ እዚህ ጋር በቃ ይብቃ፣ ለሁሉ መልስ አይሰጥም ብሎኝ የመከረኝ ጊዜ አለ፣ የተውኩት ጊዜ አለ። አቤል አቡና አሁን በዚህ ሁሉ ንግግር ውስጥ ምን አሉ ፓስተር? ምን አለ አለ ብለህ ካልክ ምን ብሎ መከረህ? የአቤል አቡና ፓስተር ማነው? ስምህን አናቅም እሱ ስላልነገረ እኔ እንደዚህ እንደተናገርኩት ፓስተር ሰለሞን ደሳለኝ የጎንደር ሙሉ ወንጌል ቤተክርስቲያን ፓስተር የነበረ ነው።
የኔም የቤቴም የሚስቴም የልጆቼም ፓስተራችን ነው። ምን አለ አሁን በዚህ በተፈጠረው ነገር ውስጥ ፓስተር ሰለሞን? እኔ ለሁሉ መልስ አይሰጥም። አንዳንዱ ነገርም ላይ ተቆጥተህ የምትናገረው ነገር comment የሚያደርጉ በጣም ብዙዎች አሉ። ለ comment ሁሉ መልስ አይሰጥም እና ጸልይም ደግሞ ብቻ አይደለም፣ ቤተክርስቲያንም ጸልየውልኛል። በጉባኤ እኔና ሚስቴ ልጆቼን አንበርክከው በጸሎት ህብረት ላይ ጸልየውልኛል፣ ማልደውልኛል ወገኖቼ ማለት ነው። የአቤል አቡና ፓስተር ምን አለ? እሱ ስምህን አልነገረንም። እባክህ የአቤል አቡና ፓስተር ካለ ውጣና እስኪ ድምፅህን አሰማን። ምን እያልከው ነው? ይሄ መንፈሳዊ ልጅህ ይኸው እንደፈለገ የቲክቶኩ የጎበዝ አለቃ ሆኖ እኔ የኮነንኩት የተኮነነ፣ እኔ የረገምኩት የተረገመ፣ እኔ ያወገዝኩት የተወገዘ ይሁን እያለ ነው። የሙሉ ወንጌል ቤተክርስቲያን ፓስተር ከሆንክ ሙሉ ወንጌል ነኝ ብሎ ስላለ የየትኛይቱ አጥቢያ የላፍቶ፣ እባክህ የላፍቶ ሙሉ ወንጌል ቤተክርስቲያን ፓስተር የምታውቁት ወጥቶ ስለዚህ ልጅ እኛ church ነው ያለው፣ እየመከርነው ነው፣ በርታ ይዞ እያልነው ነው፣ ከኋላ push እያደረግነው ነው፣ እያደረገ ያለው ነገር በሙሉ የጽድቅ ጉዳይ ነው፣ ምንም ችግር የለውም ብሎ ይበለን ይውጣል። እንደ local church የሙሉ ወንጌል ቤተክርስቲያን ፓስተር የሆነ፣ እንደ አብያተ ክርስቲያናት የአብያተ ክርስቲያናቱ ፕሬዝዳንት የሆነ መጋቢ ጻድቁ አብዶን ሁሉ ሲሳደብ እንዴት አስቻለ ፓስተር? ስለዚህ እረኞች የላቸውም። እረኛ ያጣ ስንት መንጋ አለ። ራሱን በራሱ የሚያሰማራ፣ ራሱን በራሱ ኃላፊነት የማይሰማቸው፣ በኃላፊነት በእግዚአብሔር መንግስት ውስጥ ባለ የስልጣን ስር ያልተቀመጡ፣ የማይቀመጡ እንጂ አደብ ያስይዟቸው ነበር። አደብ ያስይዟቸው ነበር። ኃጢአት ስንሰራ ወደ ቤተክርስቲያን የምንሄደው ነገርኳችሁ፣ ደግሜ እናገራለሁ። እናንተ በ comment አታወግዙንም፣ እነሱንም በ comment አታጸድቋቸውም። እኛም በ comment የምናጸድቀው በ comment የምናወግዘው የለም። ባጭሩ እንደ እግዚአብሔር ቃል መዳኛችን የእግዚአብሔር ቃል ከሆነ በእግዚአብሔር ቃል እውነት እንዳኛለን። እኔ ከወንድሜ ከወሰን በጽድቅም አልበልጥም አላንስምም። እዛ መለካካት ውስጥም አንገባም። ከወንድሜ ከአቤል ማነው ከአበን ከሚባለው ወንድም አልበልጥም አላንስም፣ ከቢኒም አልበልጥም አላንስም። ለእኔም ለእነሱም ለሁላችንም ለዳጊም ጽድቃችን ኢየሱስ፣ ጥበባችን ኢየሱስ፣ ቅድስናችን ኢየሱስ፣ ቤዛችን ኢየሱስ ነው። በዚህ መካከል በአካል ውስጥ ያሉ ብልቶች ይደክማሉ። አዎ። ይወድቃሉ። አዎ። ሲወድቁስ እናንሳ፣ በሚራራ ልብ፣ በሚያለቅስ ልብ። ያንን የወደቀበትን ውድቀት ግን ይዛ አንተ ዘላለም እያኘክ ቲክቶክ ላይ ይሄ ከዚህ የሚሰጥ gift አለ አይደል? እሱን ለማግኘት ብለህ በግል ከጌታ ጋር የጨረሰውን የዘጋውን ሶፍት አስበላ፣ ወደቀ፣ ዘይት ሸጠ፣ ነጠላ መዝሙራችሁን እንቀደዋለን አልኩ፣ እንቀደዋለን። ዛሬ ሸጥ ከሆነ፣ የትናንትና ሻጭ ዛሬ ሸጥ ከሆነ እንነጋገራለን። የሚያነጋግረን ጉዳይ ነው። ትናንት ዘይት የሸጡ ዛሬ ግን አትሽጡ ተብለው በቤተክርስቲያን ተመክረው ያቆሙ ሰዎች እንዳሉ አባቶች እስኪ ይናገሩ። የማይሸጡ የለም እያልኩ አይደለም፣ የሚሸጡ አሉ። እነዛን ግን ሸጡ ብለን ያልናቸውን ሰዎች በምን motive ነበር ሲያወሩ የነበሩት? በምን ለማቅናት ነበር? ወንድሞቼ እናቶቼ፣ አይደለም፣ አይደለም። ያስታውቃል ንግግራቸው። ነቢያት ተብለው የተባሉ በሙሉ ጠንቋዮች ናቸው፣ ሰይጣን የላካቸው ብለው ሲሉ ማለት ነው። ከኢትዮጵያ ቤተክርስቲያን ውስጥ ሙሉ ወንጌልና አማኑኤል ቤተክርስቲያን ነቢያትን ይሾማሉ። ነቢይ ሄኖክ ግርማ የተሾመው በኢትዮጵያ ሙሉ ወንጌል ቤተክርስቲያን ነው። አቤል አቡና ሙሉ ወንጌል ነው። ነቢይ ሄኖክ ግርማ GPS ማለት ነው። He is the man of God። ይህ ሰው የተሾመው በኢትዮጵያ ሙሉ ወንጌል ቤተክርስቲያን ነው። ነቢይ ታምራት ደምስስ የተሾመው በኢትዮጵያ አማኑኤል ቤተክርስቲያን ነው። ነቢይ ከበደ ቀዲዳ የተሾመው በኢትዮጵያ ጉባኤ እግዚአብሔር፣ I think ባልሳሳት፣ ጉባኤ እግዚአብሔር ቤተክርስቲያን ነው። ነቢይ መስፍን ንጉሴ የተሾሙት ባሉበት ቤተክርስቲያን ነው። ነቢይ ዘነበ የተሾመው በኢትዮጵያ ሙሉ ማነው አማኑኤል ቤተክርስቲያን ነው፣ ሀላውት church።
በሙሉ ከሰይጣን ናቸው ነው ብሎ የሚሉት በሙሉ። Who are you? አንተ ማነህ እኮ ነው ብዬ የምልህ። ተደራጅ፣ እበትንሃለሁ በእግዚአብሔር የጽድቅ ቃል። አንተ ከነሱ አትበልጥም፣ እኔም ከነሱ አላንስም። የእግዚአብሔር ቃል በሚለው ቤተክርስቲያን ትዳኛለች። ስለዚህ እኔ ከአማኑኤል ቤተክርስቲያን አልበልጥም። እኔ ማነው ነቢይ መስፍን ማነው ነቢይ ታምራት ደምስስን ከሰይጣን ነው ከአውሬ ነው ብዬ ለማለት? ይሳሳታል? አዎ። ተሳስቶ ያውቃል? አዎ። በተሳሳተበት ምከሩታ፣ ቀርባችሁ ንገሩታ፣ ንገሩት ቀርባችሁ። ግን ማን አንተ? ነቢይ መስፍን ንጉሴን ሐሰተኛ ነው፣ ነቢይ ከበደ ቀዲዳ ሐሰተኛ ነው፣ ነቢይ ዘነበን ሐሰተኛ ነው፣ ነቢይ ሄኖክ ግርማን ሐሰተኛ ነው፣ ሁሉን ሐሰተኛ ነው። ወንድሞች ማን ነው እውነተኛ? በእነ አቤል ሸንጎ ማንም ተያይዘን እንወድቃለን እያሉ ማለት ነው። እኔ ደግሞ እግዚአብሔር በደም የገዛውን ሕዝብ በአንተ ምላስ አትበላቸውም። ስለሚመለከተኝ ወንድሞች አይደሉ? ስለሚመለከተኝ እንደነ አቤል አቡና አይደለንም። ትናንትና በነበረው ሸንጎ ላይ ሲናገር ነበረ። ስለ አማን ነው የሚመለከተን፣ ስለ ማሂ ግን አይመለከተንም ብሏል። ዳጊሱ ቪዲዮ ካለ አሰማው፣ አሰምተውም ከሆነ ድገምልን። ስለ እሷ አይመለከተንም። ከድማጅ ወንድሞች እናቶቼ ስለ አቤል አቡና ነው ማነው ስለ አማን ሻሎም ነው የሚመለከተን። ስለ እሷ ግን ስለ እህታችን ስለ ማሂ ግን አይመለከተንም ማለት ትናንትና ማለት ነው። እንዲህ አይነት ትውልድ ነው። እሷ ባለፈችበት ማን ያለፈ? ጥሩ ኢትዮጵያ ውስጥ እኔ ጠይቄዋለሁ በግልም አቤል አቡናን ምን አለ? እኔ ይሄ እንትና እውነተኛ ነው ብዬ ስለ ሰዎች ለመሰከር አልተጠራሁም አለ። እውነትህን ነው፣ እውነትህን ነው። አንተ ወፍ ዘራሽ ትውልድ ካልሆንክ በስተቀር እውነትህን ነው፣ እውነትህን ነው። ቅዱስ ቃሉ ምን ይላል? እኔ እንትና ሐሰተኛ መሆኑን እንድናገር እንጂ እነ እንትና እውነተኞች ናቸው ብዬ አልመሰክርላቸውም። እነሱን ልመሰክር አይደለም የመጣሁት አለ። Okay ነው okay። ከቅዱስ ጳውሎስ እኔም አንተም ማንም አይበልጥ ማንም። እንረጋጋለን። አሁን ዘጭ ብለህ ትወርቃለህ ማለት ነው። ቅዱስ ቃሉ ምን ይላል? ጳውሎስ የተባለው ታላቅ ሐዋርያ ከጌታ ከኢየሱስ ክርስቶስ ቀጥለን የምንጠራው ሐዋርያ ምንድን ነው ያለው? ሐሰተኞች ነቢያትን ማለት ሐሰተኞች አገልጋዮችን ስማቸውን እየጠራ እነ ሄሜኔዎስ ፊሊጦስ የተባሉት ትንሣኤ ሙታን ካሁን በፊት ሆኗል ብለው ያሉትን የነሐስ አንጥረኛው እስክንድሮስ ከፋብኝ እያለ ኢያኔስና ኢያንበሬስ ሙሴ እንደተቃወሙት እነኚህም ሰዎች እያለ ስማቸውን እየጠራ ሐሰተኞችን እንደተናገረ ሁሉ ጢሞቴዎስ ከእነሱ ተጠንቀቅ ብሎ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩላዎች ከውስጥ እንዲነሱ ከውጭም እንዲገቡባችሁ አውቃለሁ። እናንተ መንፈስ ቅዱስ ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ብሎ ካለ በኋላ እንዲጠነቀቁ የክርስቶስ ቤተክርስቲያን እንዲጠነቀቁ በዘመኑ ከነበሩት ሐሰተኞች ስማቸውን ጠቅሶ የተናገረ ጀግና ሐዋርያ ነው። እና ጳውሎስ እውነተኛው አገልጋይ ማን ነው? አይ እኔ ስለ ሐሰተኞቹ ብቻ እንድናገር ነው ጌታ የጠራኝ አላለም ጳውሎስ። እውነተኛውስ ማን ነው? አንደኛ ቆሮንቶስ መጽሐፍ ምዕራፍ 16 ሁሌ እናገረዋለሁ። ጌታ እግዚአብሔር መንፈስ ቅዱስ ለዘላለም ስም ይባረክ። ምን ይላል የጌታዬ ቃል? ጌታ ሐሰተኞቹን የገለጠልህን ያህል እውነተኞቹንም ገልጦልህ ከሆነ ተናገር እንጂ እኔ ሐሰተኞች ብቻ የሆኑትን እንድናገረው እንጂ እውነተኞቹን ላስተዋውቅ አልተጠራሁም ብለህ አትበል አትበል። ጳውሎስ እውነተኞችንም ያስተዋውቃል። ኢየሱስ ጌታ እኮ ነው። እንዲህ ተብሎ ስለተጻፈ አንደኛ ቆሮንቶስ መጽሐፍ ምዕራፍ 16 ቁጥር 10 ማለት ከቁጥር የምታውቁት ነው። ከቁጥር 8 ጀምሮ ላንብበው። በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ ይላል ጳውሎስ። ስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎች ግን ብዙ ናቸው ካለ በኋላ ቁጥር 10 ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ። ለቆሮንቶስ አማኞች ነው የደብዳቤ የሚጻፈው። ተጠንቀቁ። ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ። ለምን? ምክንያቱ ለምንድነው እንደዚህ ብለህ ማስጠንቀቂያ የምትሰጠው? እንደኔ ደግሞ የጌታን ስራ ይሰራልና እንግዲህ ማንም አይናቀው ይላል። ሃሌሉያ! እንደኔ ምን ይሰራል? የጌታን ስራ ይሰራል። ጳውሎስ ስለ እነ ሄሜኔዎስ ብቻ አይደለም የተናገረው፣ ስለ ሐሰተኞቹ ትንሣኤ ሙታን ሆኗል ብለው ስላሉ ሰዎች ብቻ አይደለም የተናገረው። ስለ እውነተኞቹ መንፈሳዊ ልጆቹ አገልጋይ ስለሆነው ስለ ብላቴናው ስለ ታናሹ ጢሞቴዎስ ሁሉ ይመሰክራል። ለቆሮንቶስ አማኞች ማንም እንዳይንቀው ይላል። ምክንያቱም የቆሮንቶስ አማኞች ጳውሎስን ሁሉ ንቀውት ነበር። አንተ ሐዋርያ አይደለም ብለውታል። እንዴት ነው አንተ ሐዋርያ አይደለም ብለውታል። ለሌሎች ሐዋርያ ባልሆን እኔ ለእናንተ ሐዋርያ ነኝ አለ። ለእነሱ ሐዋርያ የሆነው ጳውሎስ በሱ እጅ ወንጌል የሰሙ፣ በሱ እጅ የተጠመቁ አንዳንዶቻቸው ወደ ጌታ የመጡት ሁሉ የሐዋርያነቱን ስልጣን አንቀበልም ብለው ሲሉት ለሌሎች ሐዋርያ ባልሆን ለእናንተ ሐዋርያ ነኝ አለ። እንደ ቆሮንቶስ ቤተክርስቲያን ጳውሎስን ከፍ ዝቅ ያደረገ የናቀው ማንም አልነበረም። ጳውሎስን እንደናቁት ስለሚያቅ፣ ራሱን እንደናቁት ስለሚያቅ ጢሞቴዎስ የመጣ እንደሆነ እኔን እንደናቃችሁን እሱንም እንዳትንቁት። ለምን? እንደኔ የጌታን ስራ የሚሰራ የታመነ አገልጋይ ነውና በእናንተ ዘንድ ሲኖር ያለ ፍርሃት እንዲኖር ተጠንቀቁ። እውነተኛ የእግዚአብሔር ሰው ነው። He is a man of God እያለ እኮ ነው ጳውሎስ ጢሞቴዎስን እንዲህ ይመሰክራል። በእነ አቤል አቡና ሸንጎስ እነ እንትና ሐሰተኞች ናቸው ይለዋል። እውነተኞችስ ማንም የለም ነው። ጉሮሮህ ላይ ቆማለሁ አልኩ። ጉሮሮህ ላይ አቤል እችን ስማ። እኔ እና አይደለም የተያዝኩት፣ በእግዚአብሔር ቃል የዘመንህ ቁጥር እስኪያልቅ ድረስ ሁሉን ሐሰተኛ እላለሁ ብለህ ካልክ አሳየን። እንደ እግዚአብሔር ቃል ጳውሎስ ጢሞቴዎስን እውነተኛ ሐሰተኞቹንም ሐሰተኞች ናቸው ብሎ ስማቸውን ጠቅሶ ነው የነገረን። የጢሞቴዎስም ስም ተጽፏል አንደኛ ቆሮንቶስ ላይ፣ ሌሎችም ሐሰተኞቹ ተጽፈዋል በጢሞቴዎስ መልእክት ላይ። ሐዋርያ ነህ ለይተህ አሳይ እንጂ ለይተህ አሳየን። በጻድቁና በኃጢአተኛው ለእግዚአብሔር በሚገዛውና በማይገዛው መካከል በዘሌዋውያን መጽሐፍ ምዕራፍ 11 እንደተጻፈው፣ በትንቢተ ሚልኪያስ መጽሐፍ ምዕራፍ 1 ላይ እንደተጻፈው፣ በሕዝቅኤል መጽሐፍ ምዕራፍ 22 ቁጥር 25 ላይ እንደተጻፈው ጻድቁን ከእውነተኛ ለእግዚአብሔር ከሚገዛው ከማይገዛው መካከል ልዩነትን አሳየን። እነንትና በሙሉ ሐሰተኞች ናቸው ብለህ ካልከኝ ወግድ ነው ብዬ የምልህ። ወግድ ዞር በል። ሁሉ የእግዚአብሔር ሕዝብ በሙሉ ሐሰተኛ ነው እንዴ? በዚህ ዘመን ምን ሐሰት ምን እውነተኛ ፓስተር አለና ይላል። እውነትህን ነው፣ እውነትህን ነው። ህይወታቸውን ለእግዚአብሔር ሰጥተው በጽድቅ የሚኖሩ እውነተኛ አገልጋዮች አሉ። እውነተኛ ነቢያትም አሉ፣ ሐሰተኞችም አሉ። እውነተኛ ፓስተሮች አሉ፣ አጭበርባሪም ፓስተር አለ። እውነተኛ ወንጌላውያን አሉ፣ እውነተኛ የሆኑ ወንጌላውያን አገልጋዮች አሉ። በነ አቤል ሸንጎ እንጂ ሁሉ ከሰይጣን ነው ይልሃል ይመጣና፣ ሁሉ አውሬ ነው ይልሃል ይመጣና ቲክቶክ ላይ። እኛስ ሁሉ አውሬ አይደለም፣ ተጠንቀቁ። ከሐሰተኛ ቲክቶከሮች ከነ አቤል አቡና ተጠንቀቁ፣ ከነ አማን ሻሎም ተጠንቀቁ እያለ ነው። በእነሱ ምላስ የሚታጨድ ህዝብ የለም። አቤት ና ግባና አንተም የምትፈልጉ ማለት ነው ኑ ግቡና እዚህ ውስጥ የምንነጋገር ከሆነ ዳኛችን ይኸው ናና በዚህ አውራን። የአዲስ ኪዳን መጽሐፍት ሐሰተኞች ብቻ ይኖራሉ ብሎ አይደለም የነገረን፣ እውነተኞችም አሉ ብሎ ነው የነገረን። ክርስቶስ ሐሰተኞችን ነቢያት ከፍሬያቸው ታውቋቸዋላችሁ ብሎ እንዳለ እውነተኞችም ነቢያት አሉ። እርሱ አንዳንዶቹን ነቢያት፣ ሌሎቹን ሐዋርያት፣ ሌሎቹን ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን ወደ ሙላቱ ልክ እስክንደርስ ድረስ እየተሰሩ የሚሰሩንን የጸጋ ስጦታ ያለባቸውን ወንድሞችና እህቶችን ሰጥቶናል። በቤተ ክርስቲያን ነቢያት አሉ፣ እውነተኞችም። ማን ያለው? ያው ማን ያለው? ሙሉ ወንጌል ስላሉ እየሾመች ነው ሐዋርያትንም ነቢያትንም። Who are you አንተ ሙሉ ወንጌል ቤተክርስቲያን የሾመችውን ለማውገዝ፣ አማኑኤል ቤተክርስቲያን የሾመችውን ለማውገዝ? በስህተታቸው ላይ ተናገር። ግን ምንም ምንም ነብይ የለም ብለህ እንዴት ትላለህ? ማናችሁም ዝለሉ ፍረጡ። ሙሉ ወንጌልን የምሰማት አማኑኤልን የምሰማው ቅዱስ ቃሉ ብሎ በሚለው መሰረት ቤተክርስቲያን ናቸውና ግለሰቦች አይደሉም፣ አብያተ ክርስቲያናት ናቸውና እነሱ ሲሾሙ ያዩበት ነገር አለ አለ አለ። ወንድሞች እናቶች፣ okay፣ እውነተኞችም ነቢያት በዚህ ዘመን አሉ። ልዩነቱን አሳዩ። እንደ ጢሞቴዎስ ጢሞቴዎስ እውነተኛ የእግዚአብሔር ነብይ ነው ማለት የእግዚአብሔር አገልጋይ ነው ብሎ ጳውሎስ አሳይቷል። Okay፣ አሳይቷል። እንደኔ የጌታን ስራ የሚሰራ ነው ብሏል። እውነተኛ የሆነው ጢሞቴዎስንም ብቻ ሳይሆን ሐሰተኞች የሆኑትንም ደግሞ ስማቸውን ጠርቶም ደግሞ አሳይቷል።
የእግዚአብሔር ሰው ስትሆን እውነተኛውንም ሐሰተኛውንም ነው ለይተህ የምታሳየው እንጂ ሐሰተኞችን ብቻ ነው የማሳየው፣ ሐሰተኞችን ብቻ ነው የማስተዋውቀው፣ የሐሰተኛ የብር ኖት ብቻ ነው የማስተዋውቀው፣ ስለ እውነተኛው የብር ኖት አትጠይቁኝ የሚባል ነገር የለም፣ የሚባል ነገር የለም። ስታሳውቅ ስለ ብር ኖት የምታሳውቅ ከሆነ ስለ ሐሰተኛው ማሳወቅ አለ ብለህ ቃል ካሳውቅ፣ ግን ስለ እውነተኛውም ተናገር እንጂ እውነተኛው የብር ኖት ይሄ ነው በል። በእነ አቤልና በእነ አማን ሸንጎ እኮ እውነተኛ ነቢያት እኮ የለም፣ እውነተኛ ሐዋርያት የለም። የጸጋ ስጦታ ላይ እኮ ምራቃቸውን ጢቅ እኮ ያሉ ሰዎች ናቸው። ብዙ ጊዜ ለምነናቸዋል፣ ብዙ ጊዜ ጠይቀናል። ቀለዱበት እኮ በምንጸልየው የልሳን ስጦታ ላይ እኮ ምራቃቸውን እኮ ጢቅ አሉ። አንተ መብታቸው ነው ብለዋል፣ መብታቸው ነው። ያንን ልዩነት ይዘው መቀጠል ይችላሉ። አቤት አቤት፣ ምድረ ኮማች ሁሉ ትኮምታለህ እንዴ? ኮምት። እንዳልኳችሁ በቤተሰብ ተደራጅታችሁ ኑና ጻፉ። ግን እውነቱ ይሄ ነው። እውነቱ ይሄ ነው። ዳጊን ስትራገሙ የነበራችሁ ንስሐ ግቡ። እሺ፣ ንስሐ ግቡ፣ ንስሐ ግቡ። በእንቁላሏ ጊዜ በቀጣሽ ነበር ተብሎ የሚባለው አይነት ገና በእንቁላሏ ጊዜ በሬ የሚያክለው ነገር ሳይመጣ በእንቁላሏ ጊዜ ተው ብለን እንኳን ተናግረን ነበር። እኔ ወንድሞቼ በባለፈው ላይ ራሱ በከሰሱኝ ክስ ፖሊስ ልከ በዛ ወጥተህ ምናምን ነገር ብለው ባሉ ቀን የዛን ቀን ተናግሬያለሁ። ተው፣ ይሄ ብቻ አይደለም፣ በጫቱ እናንተ ኡኡ አትበሉ፣ እሱ ብቻ አይደለም። ተው፣ የባሰ ነገር አለ፣ የከፋ ነገር አለ። ተው፣ ግድ የላችሁም ወንድሞች ብለን ብንል አንተ ቆሻሻ እያላችሁ ማለት ነው። ያ ዳጊ የሚባል የወረደ እየተባለ ተው፣ ግድ የላችሁም። እዛ ጋር ንስሐ ተገብቶ እዛ ጋር እርቀ ሰላም ተፈጥሮ እዛ ጋር ገና መጀመሪያ እዚህ ደረጃ ላይ ሳይደርስ ወንድሞችን እንደግል ሰምተው ወንድሞችንም ሌሎች ወንድሞች ገብተው ታላላቆች የሆኑ ያኔ ተሰምቶ ቢሆን ኖሮ እዚህ ጫፍ ላይ ባልደረሰ ነበር። እግዚአብሔር የእኛን ኃጢአትና በደል በምሕረቱ እንደከደነልን የእነሱም ተከድኖ መቀጠል ይቻል ነበር። ምን ቤት ናችሁ አላችሁን እኮ እዚህ ኮማች ሁሉ ማለት ነው። ኮማቾች ምን ቤት ሆናችሁ እናንተ ምን ቤት ሆናችሁ አሉ። ስለዚህ ምን ቤት ነው ዋናው ጸቡ እንግዲህ የተያዘው ከቤተ ክርስቲያን ጋር ነው። አብያተ ክርስቲያናት ህብረት ውስጥ የገቡ አገልጋዮችን በእነ አቤል ሸንጎ ሰይጣኖች ናቸው። ማንም እኮ ተደርቦ እኮ የተናገረ የለም ማለት ተደርቦ አልኩኝ። ማንም እኮ የትክክል እኮ አይደለም ብሎ የተናገረ የለም ጥቂቶች ካልሆኑ በስተቀር። አብያተ ክርስቲያናት መሪዎች ሲሰደቡ፣ ሲብጠለጠሉ፣ ቤት ሰርተው መኪና ገዝተው አጋንንት ገብቶባቸው ፓስተር ጻድቁ አብዶን ስጠይቀው ቲክቶክ ላይ ወጥተን አጥፍተናል ነው ብሎ የመጡት አለ። ታቅ ነበር ፓስተር እንደዚህ ብለው እንዳሉ ብዬ ስለው አላቅም አለኝ። ብለዋል ብሎ ሲለኝ አዎ አለኝ አልኩት። ቪዲዮዋቸውን ላክልኝ አለኝ። ላኩለት። እንግዲህ እኔ ስለ ስሜ እንደማልከራከር ታውቃለህ ኤርሚያስ አለኝ። ሚስቴን ግን በስራ ቦታ የፓስተር ጻድቁን ሚስት እኮ በስራ ቦታ አሰድቧል አቤል አቡና የሚባል arrogant ሰው። ስለ ጻድቁ አብዶ አይመለከትም ብለሃል። አፍክን ያዝ፣ እሺ አፍክን ያዝ። ይመለከተኛል። መንፈሳዊ አባቴ ነው፣ መሪያችን ነው። በምድር ዙሪያ ብንበተንም መሪያችን ነው። የኢትዮጵያ ወንጌላውያን ቤተክርስቲያናት መሪ ነው። እኔ የተወለድኩባት በወንጌል ዳግም እንድወለድ ምክንያት ሆና ወንጌልን የሰበከች ሙሉ ወንጌል ቤተክርስቲያን ናት። ስጠመቅና ትምህርት ስማር የተማርኩባት የኢትዮጵያ ጉባኤ እግዚአብሔር Assembly Church ናት። የኢትዮጵያ ጉባኤ እግዚአብሔር Assembly Church መጋቢ ጻድቁ አብዶ በሚበራው በዛ ጥላ ስር ያለች ናት። ስለዚህ መሪ ነው ማለት ነው። በርቀትም ቢሆን መሪ ነው። ሚስቱን እኮ እንደዛ ብለዋታል። በስራ ቦታ ላይ እንደዚህ ብለዋት የፓስተር ጻድቁ ሚስት እንድትሰደብ ያለ ኃጢአቷ ያለ ጥፋቷ። የእነዚህ ሰዎች ምላሳቸው ረጅም ነው። ይሰደቡ አልከኝ፣ ምን አገባ ለፓስተር ጻድቁ ሚስት አልከኝ፣ ይመለከተኛል። ይሄ ሰው የእግዚአብሔር ሰው ነው፣ አባታችን ነው፣ መሪያችን ነው። በርቀትም ብንሆን መሪያችን ነው፣ ይመለከተናል።
እነዚህን ምላሰ ረጅሙ ሲዋሽ በወንድሙ በስለታም ጥርሱ ጻድቃን ሲነከሱ በሐሜት መረሬ የዋሁን ሳይቀብር ከልካይ ሆይ ተነሳ ላፉ ሉጋም አኑር ብሎ እንዳለ ሉጋም እናስገባባቸዋለን። ፓስተር ጻድቁ በጽድቅ እያገለገለ ያለ ነው። በገንዘብና በሴት ጉዳይ አታማው። የእግዚአብሔር ጸጋና ምሕረት ስለደገፈው ስለረዳው እንጂ ሰው አይደለም እያልኩ አይደለም። ያለ ጥፋቱ ግን ጥፋት ሰጥተውታል። በልበ ትከሻ በሰፊ ቪዲዮን ላኩለት ሰማው። እንግዲህ የንስሐ ፍሬ እንዲያፈሩ እየጠበቅናቸው ነው። እኔ ስለ ስሜ አልከራከርም፣ ግን አጥፍተናል ብለው እስካሉ ድረስ መጥተዋል፣ ተቀብለናቸዋል። እንግዲህ የንስሐቸውን ፍሬ እናያለን አለ። በቃ የአባትነት ልብ እዚህ አብኩተው በሰው ህይወት ላይ ገብተው ፈትፍተው ሚስቱን ሁሉ የሚያሰድብ ሰድብ ተናግረው ሹክክ ብለው ሄደው አማን ሻሎም፣ አቤል አቡና፣ ጀርሚ የሚባለው አብያተ ክርስቲያናት ቢሮ ሶስቴ ነው የቀረቡት። ሶስቴ። ምን ጻድቁ ልኳችሁ ነበር እንዴ ስታገለግሉ የነበረው? ቲክቶክ ላይ ሄዳችሁ ሪፖርት የምታቀርቡት? በመጀመሪያ እነሱ ሾሟችሁ ነበር። ሂዱና አገልጋዮቻችን ቲክቶክ ላይ አገልግሉ፣ የፈለጋችሁትን ሰው በምላሳችሁ ዘልዝሉት፣ የፈለጋችሁትን ከፍ ዘቅ አድርጉ ብሎ ነበር እንዴ ላካችሁ? ከነስማችሁም ጭምር አያውቃችሁም አያውቀንም ነበር። ጥሩ ነው እኮ ሄዶ ራስን እንደዛ ብሎ ማለት ግን ይቅርታ አድርግልን ፓስተርዬ፣ ያለ ስም ስም ሰጥተናል፣ ዱባይ ላይ ቤት ገዝተሃል ብለናል ብለው አላሉትም። ሳያቅ ወደ interview ይሄን ሁሉ ሳይነግሩት የመስቀል ሚዲያ ምናምን ነገር ብለው ወደ interview ያመጡት። አሁን ግን እንደዛ እየጎተትክ አታመጣውም። ምክንያቱም ክፋታችንም ጽድቃችንም social media ላይ ተገልጧል። የኢትዮጵያ ቤተክርስቲያናት መሪዎችም በውጭም በውስጥም በሩቅም በቅርብም ያሉ እየሰሙን ነው። እኛ የወደቀ አይነሳም አልን እኔና ዳጊ ምሕረት የለውም አልን አላልንም። እኛስ የቆምነው በእግዚአብሔር ጸጋ አይደል? እኛ ንስሐ አያስፈልገንም ብለን አልን? ኧረ አላልንም ብለንም አናውቅም፣ ልንልም አንችልም። እኛ ግን ምሕረት እንደተደረገልን ለሌሎች ምሕረት ማድረግ አለብን። ወንድሞቼ ሲጠየቁ እኮ ነው ቲክቶክ ላይ ሌላ ሰው ነን፣ መሬት ግን ሌላ ነን ብለው ያሉት ራሳቸው ናቸው ባፋቸው። እኛ እያልን ያለው ነው። ግብዝነት ኤርሚያስ ካለብህ አቁም። ዳጊ ካለብህ ግብዝነት አቁም። ያልኖርከው መታ አትናገር። አማን ሻሎም ግብዝነት ስላለብህ አቁም ነበር እኮ እያልን ያለ ነው። አቤል ግብዝነት ስላለብህ ፈሪሳዊነት ስለሆነ የአይነ ውሃውን እኮ አይቼ አውቃለሁ ይልሃል። ዓለማውያን እንኳን መንፈሳውያን የሆኑ ሰዎች social media ው ላይ ሌላ ነኝ፣ መሬት ግን ሌላ ነኝ አለ። ሁለት አይነት ነበርኩ አለ። ይሄን እኮ ነበር እያልን ያለነው እኛም። ያልኖረውን ኤርሚያስ እዚህ እያዝልኝ ቤቱ ብሎ የሚል ከሆነ brother ትዕቢቴን እናንተ ልታልፉ ትችላላችሁ። የሰራዊት ጌታ እግዚአብሔር ግን አያልፈውም። የጌታዬ እናት ማርያም እንዳለች ትዕቢተኞችን በልባቸው ሐሳብ በትኗቸዋል ብላ እንዳለች ይበትናል አልኩ። የራስ ትዕቢት ይበትናል። የትዕቢተኞች ጉባኤ በእግዚአብሔር ፊት አይጸናም። ትዕቢተኞች በእግዚአብሔር መንግስት ውስጥ አያገለግሉም አልኩ። አያገለግሉም። ምን እያልን ነው? በማንም ሰው ላይ የተደገፍከው በእግዚአብሔር ጸጋ ነው። የቆምከው በእግዚአብሔር ጸጋ ነው። በሌላ ወንድም ላይ አትኩራ፣ እራራለታ። ወድቆ ብታገኘው ለማንሳት ይሁና። የእንባ ልብ ይኑርሃ፣ የሚያነባ ልብ ይኑርሃ። የጽዮን መንገደኛ እኮ ነው። ቢወድቅ ይነሳላ። እኛን ወድቀን ያነሳን ጌታ ያነሳዋላ። ሌሎች ላይ ሲሆን መፍረድ በሳለ ቅድም አንድ ሁሉም ጴንጤ የሚጠራት ሴት አለች። ሁሉም ጴንጤ ይጠራታል። ከሳሾችሽ ወዴት አሉ ብሎ አላት ጌታ ይላል። እውነት ነው። መምህር ሆይ እንደ ሕጋችን ሊፈረድባት ይገባል። በድንጋይ ተነርታ ተወቅጣ ልትገደል ይገባል እቺ ሴትዮ አይመስልም ብለውት ቶራውን ጠቅሰው ይዘውለት መጡ። አቤት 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 ጥቅስ ሲጠቅስ ፈሪሳዊ ቶራውን ጠቅሶ ትዝ ይልሃል ዘዳግም ላይ ምናምን ነገር ብለው ማለት ነው። ኧረ እሱ ትዝ ይልሃል የሚባል አይደለም። በሲና ሕግን የሰራ አምላክ ነው። ያህዌ ነው። እዛ ጋር የ30 ዓመት ወጣት ሆኖ የሚያዩት ለባሪያው ለሙሴ በሲና ተራራ በከባድ ደመና የተገለጠ ጌታ ነው። ትዝ ይልሃል ጌታ ዘዳግም ላይ ምናምን ነገር የተጻፈው ለጌታዬ ትዝ ይልሃል ተብሎ አይባልም፣ ግን ጠቀሱ። ጥሩ ነው። እንደ ሕጋችን ሲያመነዝሩ የተገኙ ሴት ስታመነዝር ተገኝታለችና እንደ ሕጋችን መቀጥቀጥ አለባት አሉ። ጥሩ፣ ጌታም እኮ ያለው እንደዛ ነው። ትገደል እኮ አልኩ አለ። ትገደል አለ። ትወገር እኮ አለ ጌታ። ወጋሪው ግን ማን ነው ነው? ወጋሪው ማን ነው? ህጉ ትክክል ነው ያለው። እነሱ ራሱ ይዘዋት የመጧት እኮ ይዘዋት የመጧትን ሴት ይዘዋት የመጡ ሰዎች ጤነኞች አይደሉም። እኔ እንኳን መጽሐፍ ቅዱስን የምናነበው የእግዚአብሔር ልጆችን እኛ እንኳን የምናውቀው መጽሐፉ ምንድን ነው ብሎ ያለው፣ የእግዚአብሔር ቃል ቶራው ምንድን ነው ያለው? አንድ ሰው አንድ ወንድ ከአንድ ሴት ጋራ ወይ አንድ ወንድ ከእንስሳ ጋራ ወይ አንዲት ሴት ከእንስሳ ጋራ ሲያመነዝሩ ከተገኙ ሁለቱም ይገደሉ ነው ብሎ የሚለው። ከእንስሳም ጋር የተገናኘችዋ ትገደል፣ ከእንስሳም ጋር የተገናኘው ይገደል፣ ከሴትም ጋር የተገናኘው ጮሃ ከሆነ አስጥሏት፣ አስመልጧት፣ በፍርድ መርምሩ፣ ጠይቁ። ካልጮኸች ግን ተስማምታ ከሆነ ሁለቱንም ግደሉ ነው የሚለው። ቶራው እንዲህ ነው ያለው። ቶራው እንደዚህ ነው ያለው። Okay። ስታመነዝር ግን ያመነዘረችው ከእንስሳ ጋር ከሆነ እንስሳውንም ይዘውት አልመጡም ጌታ ፊት። ለምን ብለህ አልጠይቅም እንዴ? ከወንድም ጋር ከሆነ ወንድየውንም ይዘውት አልመጡትም። መቼም አሞራ አይደለች፣ ከንፋስ ጋር አይደለም የሚያደርገችው። ለምን ይዘው አልመጡ? በግብዞች ጉባኤ እንደዚህ ነው። ፈሪሳውያን ግብዞች ናቸው። በግብዞች ጉባኤ እንደዚህ ነው። ሴትየዋን ብቻ ነው አንጠልጥለው ይዘዋት የመጡት። ያው የሴቱን ነገር ታውቃለህ ይላሉ ሰው። አዎ፣ የሴቱ ነገር ብቻ አይደለም የወንዱንም እናውቃለን። ሴት ላይ ብቻ ልትለጥፍ አትችልም። ኤርሚያስ ያው የዘንድሮውን ሴት ታውቀዋለህ አይደል ይላሉ። አረ የዘንድሮውን ሴት አይደለም፣ የዘንድሮ ወንድም ይታወቃል። የጌታ ጸጋና ምሕረት ስለያዘኝ እንጂ ኤርሚያስ ራሱንም ያውቀዋል። ኤርሚያስ ራሱንም ያውቀዋል። የጌታ ጸጋ ስላቆመው እንጂ ዳጊም ራሱን ያውቀዋል። ወሰን ራሱን ያውቀዋል። ቢኒ ራሱን ያውቀዋል። የእግዚአብሔር ወንዶችና ሴቶች ልጆች አቅማችንን እኮ እናውቃለን። የጌታ እጁ ቢለቀን brother አውሬ ነው የምንሆነው። አውሬ ነው የምንሆነው። ያልለቀቀን ያልተወን ስናጠፋ እየመከረ እየገሰጸ እየቀጣ እስከዛሬ በሕይወት ያሰነበተን የእግዚአብሔር ምሕረትና ያቆመን የእግዚአብሔር ጸጋ ነው። ስለዚህ የተደገፍነው የእግዚአብሔር ጸጋ ነው፣ ያቆመን ምሕረቱ ነው። እነኚህ ሰዎች ግን ምሕረት ያጡ ናቸው ብለው እኛን ይሰጡ ይላሉ። የእግዚአብሔር ምሕረት ያለችው እኛ ኪስ ውስጥ ነው እንዴ? ዳጊ እንደዛ ነው እንዴ? ማለት እንደዛ ነው ወንድሞቼ ናት እንጂ የእግዚአብሔር ምሕረት በቃ እንጥፍጥፍ ብሎ ዳጊ ኪስ ውስጥ ተጨምሮ፣ ኤርሚያስ ኪስ ውስጥ ተጨምሮ እኛ ምሕረት ያደረግንለት ምሕረት የሚሰጠው፣ እኛ ምሕረት የከለከልነው ምሕረት የሚያጣ ለዘላለም እንደዛ ነው እንዴ? መሐሪው ጌታ እግዚአብሔር እኛን የሚያሰነበተን በምሕረቱ ነው። ለእኛም ምሕረት የሚያስፈልገን ያስፈለገንም ለወደፊትም የሚያስፈልገን ሰዎች ነን። ሐሰተኞች ነቢያት ቀጥረዋቸው ዳጊ አልሰማም ደግሞ I think ጌታ እግዚአብሔር ይባረክ። የእጆችን ስራ እየባረከ እግዚአብሔር ባርኳል። አረ ዳጊ ኤርሚያስን ሁለት ቤት ገዝቷል። መግዛቱንም በአሜሪካ ነግሮናል። 12 የሚያደርግልህ መድኃኒዓለም brother አሜን አትልም? ወፈር ባለ እና ዳጊ brand new የሆነ መኪና ገዝቶ ለሚስቱ ሰጣት። እሰየው፣ ክብር ለመድኃኒዓለም ይሁን። ስለ ስራ ታታሪነት የእግዚአብሔር ሰዎች ሲመሰክሩ ሰምቻለሁ። እኔ ኢትዮጵያ ውስጥ በነበርኩበት ሰዓት ላይ ክብር ለጌታ ይሁን። ያብዛ የአብርሃም አምላክ በጽድቅ እስከሰራ ድረስ ያብዛ ብዛ። ድንኳኖችን የድንኳን ካስማ ይስፋ።
አሜን።
ሌሎችም የምሰሩ የእግዚአብሔር ወንዶችና ሴቶች የእጆቻችሁን ስራ ይባርክ እግዚአብሔር። በአመፅና በግፋት ሰብስቡ እንጂ በጽድቅ ከሆነ የሰራዊት ጌታ እግዚአብሔር ያከበሩትን ያከብራል። እና ምን አሉ አሁን ደግሞ አረ ኤርሚን እንደዚህ ዝም ብሎ እንደ ጆተኒ እንደ ጆተኒ ይሄ ዳጊ የሚባል ወንድም መጣና በኤርሚ አፍ ውስጥ ዶላር ሲጨምር ኤርሚሻ እየመጣ ጢ ይላል አሉ። እንግዲህ አሁን በዚህ ካልሳኩ በምን እስቃለሁ ወንድሜ? እና የሰሞኑን ጢጢጥ እንድል ምንም የላክልኝ ነገር የለም አይደል ዳጊ?
አቤቱ ጌታዬ ሆይ ደግ ሰው ከምድር አልቋልና ከሰው ልጆች መካከል መተማመን ጠፍቷልና አድነኝ ብሎ ያለው እኮ ዳዊት ወዶ አይደለም እንዴ። ዳጊ ቤት ውስጥ የገዛው አይነት ውሻ ታደርገኝ እንዴ አንተዬ? ተው እንጂ። መረጃ ይቅርታ፣ ጉንፋን ይዞ መረጃ ካላችሁ ወዲህ በሉት። ዳጊ እኮ መቼስ አሁን ደግሞ እግዚአብሔር መኪና ቤት ገዛው ብለህ አደባባይ ላይ ተናገርክ። በቃ አሁን ከአንተ ጋር የቀረበ በሙሉ ኧረ ተውት፣ እኔ እንደው የሆነ ነገር አልነግራችሁም ብዬ እንጂ የደረሰ ሚስጥር አለ ምናምን ነገር ብሎ ይላል። አውጣ ኑና አውጡት፣ ዘርግፉት ኑና።
ኤርሚ ለማሂም እኮ ከፍሏት ነው ተባለና የረሱት ነገር ለካ ማሂ እኔም ቤት እሱም ቤት ገብታ ምንም balance ወሬ አውርታለች እና ስከፍላት ምናልባት ብራ ጉድዬባት ነው ስለ አቤል መልካም ነገር እኔ ቤት ስታወራ የነበረችው ወይም እዛ እንዳትገቢ ብዬ አልከፍላትም ነበር እንዴ? እንደው እኮ በጣም የሚያሳዝን ነው እንግዲህ።
እግዚአብሔርን የማይፈራ ትውልድ እንደዚህ ይሆናል። ወንድሞቼ እናቶቼ፣ ዳጊን በእግዚአብሔር መንግስት ውስጥ የማውቀው የእግዚአብሔር አገልጋይ ወንድማችን ነው። አቡናንም የማውቀው በዚሁ ነው። አማንም የማውቀው በዚህ ነው። እናንተንም የማውቀው በዚህ ነው። እናንተም እኔን የምታውቁኝ በዚህ ነው። አትቀልዱ ወንድሞቼ እናቶቼ፣ አትቀልዱ። ለሕክምና ከሰጣችሁኝ ገንዘብ ከዛም ባለፈ ደግሞ አንዳንድ ሰው ቀድሞ አገልግሎትን support ለማድረግ ብለው እንላለን ብለው ከበጎ ልቦና ተነሳስተው ከላኩልኝ ገንዘብ በስተቀር ልጸልይላችሁ ልተንብይላችሁ እና እናንተ ይሄን ያህል ብትከፍሉኝ እኔ ወጥቼ የሚሰማኝ ሰው ስላለ ይሄንን ያህል እናገርላችኋለሁ ብዬ ያልኳቸው ሰዎች በዚህ ፕላኔት ላይ የሉም። የአብርሃም አምላክ ምስክር ነው። እጆቼ ንጹህ ናቸው። አለ ግን ብሎ የሚል ሰው ካለ ይኸው እኔና ዳጊ ባለንበት እዚህ መጥቶ ይኸው receipt ኡ ጸልይልሃለሁ፣ በመጀመሪያ ና ተነብይልሃለሁ ብለኸኝ ከዛ የላኩልህ ብሎ በአብርሃም አምላክ ፊት ቆሞ ይናገር። በዚህ ኤርሚያስን አታሸማቀቁ፣ አታሸማቅቁ። ሞሼ ወንድሞች እናቶች፣ በዚህ ዳጊን አታሸማቀቁ፣ በዚህ አታሸማቀቁ ወንድሞች እናቶች። እዩ ጩፋ ከፍሎት ለኤርሚያስም ልኮለት ዮናታንም ከፍሎት ነቢይ ሄኖክም ሲገነጥልለት አይተናል። ነቢይ ታምራት ደምስስም እንደዚሁ በየአቅጣጫ ነው እየተነደለለት ያለው ብለዋል። እውነታችሁን ነው። ሸረኛ ምቀኛ አታሳጣኝ ትል ነበር የኔ አያት ስትጸልይ። እውነታችሁ ነው ግን ወንድሞቼ እናቶቼ፣ እውነት ነው ግን የምናወራው የእውነት ነው። ለዚህ ቃል እየኖርን ያለ ነው። ነቢይ ሄኖክ ግርማ ወንድሜ ነው። ዳጊ ወንድሜ ነው። እዩ ጩፋም በጌታ ወንድሜ ነው። ሌሎችም ወንድሞቼ ናቸው። ስህተታቸውን ትክክል አይደለም ብዬ እናገራለሁ፣ ለወደፊትም እናገራለሁ። ተሸጉጦለት ተው ወንድሞቼ፣ እሺ ተው። በእውነት እኮ ነው ብዬ የምለው ጌታ በማደሪያው ላይ አለ። እግዚአብሔርን እንፍራ ወንድሞቼ። እኛ ነን የመንፈሳዊ ቁልፉን የያዝነው፣ ከኔ ውጭ መንፈሳዊነት አለ ብዬ ያልኩ ቀን በቃ ወንድሜ ያኔ የኤርሚያስ ነገር ከጌታ ጋር ያለ ነገር ያከትማል ማለት ነው። ትዕቢት ጥሩ አይደለም። ከእውቀት ከፍለን የምናውቀው እግዚአብሔርን እድል ስለሰጠን እንጂ እዚህ ውስጥ ካላችሁ አሁን 856 ሰው ውስጥ ዘመኔን ሁሉ ስሰማችሁ ብውል የማልጠግባችሁ የእግዚአብሔር ቃል የታጨቀባችሁ የእግዚአብሔር ወንዶችና ሴቶች ልጆች አገልጋዮች በጣም ብዙ አላችሁ አላችሁ። ከእኔም ከዳጊም የተሻለ ልትዘምሩ የምትችሉ ደግሞም የዘመራችሁ፣ የተሻለ ልትሰብኩ የምትችሉ ደግሞም የሰበካችሁ፣ የተሻለ ልታስተምሩ የምትችሉ ደግሞም ያስተማራችሁ የእግዚአብሔር ወንዶችና ሴቶች በጣም አለ። ይሄ ለሚዲያ ፍጆታ የምናገረው እንዳይመስልህ እውነቱ ይሄ ስለሆነ እንጂ ደስ ከሚለው የትምህርት እድገት የትምህርት ችሎታዬን ሁሉ እኮ አስቀድሜ ነግሬ እኮ ነው የገባሁበት። ምንም እንዳትንቀባረር ማለት ነው። ከእረኝነት ያነሳኝ ጌታ ኢየሱስ ነው። አሁን እዚህ ህዝብ ላይ ምን የሚያስኮራ ነገር አለ? አሁን እረኛው ኤርሚያስ ተነስቶ ቢኮራ ምኑ ነው የሚያስደንቀው?
እረኛ እኮ አይደለም ብሎ አለኝ። አንተዬ አቤል አቡና እረኛ አይደለም አለኝ። እንዲህ አይነት እረኛ አላየንም አለ። እረኛ አይደለም እኮ አለኝ። እንግዲህ ወደ ሀገሬ ወደ ደቡብ ምስራቅ ኦሮሚያ አርሲ ክፍል ውስጥ ክፍለ ሀገር ውስጥ ሄደ ትንሽ እናቴ በሶም መታ መታ አድርጋለህ ጠጥተህ ትመጣለህ። ቅቤም እርግብግቢት ላይ እንድትጥልብህ ላሞች ስላሉ አካባቢዬን በደንብ እንድነግርህ እባክህ እና ሂድና ጠይቃት እናቴ በህይወት ስላለች ቤተሰቦቼ የተወለድኩበት ቀዬ ያደግኩበት ቀዬ ማለት ነው። በቃ ድንቡሽቡሽ አልኩኝ። የገጠር እረኛ ነኝ። እንዲህ አይነት እረኛ አላየህም አይደል? አሁን ነው መድኃኒዓለም ትንሽ እህል አበላልቶኝ እንደዚህ ሆንኩትኝ። በቃ ያለ እሱ ፍቃድ የበላ ተድላን የቀመሰ ማንም ስለሌለ ትምክት ኩራት የለም፣ ኢየሱስ ነው አልኩ። እረኛ አይደለም። ታዲያ እኔ ሰባተኛ ነው እንደተወለድኩትኝ 4 ኪሎ ነው የተወለድኩ። ባልተወለድኩበት መቼም ጉራዬን አልቸረችርም። ሰባተኛም ተወለድ፣ መርካቶም ተወለድ፣ አርሲ ውስጥም ተወለድ፣ ጎጃም ውስጥም ተወለድ፣ የትም ቦታ ተወለድ፣ በተወለድክበት ቦታ አትንቀባረርም። እኔም አልሸማቀቅም። በቃ ግን ሙልሙል ያልኩልህ ባላገር ነኝ። ባላገር ማለት የአገር ያለው ማለት ነው። የገጠር ተወላጅ ነኝ። ኧረ አይደለም ሲዋሽ ነው አሉ። በዚህ ውሸት አሁን ማንን ላሳዝን ይመስላችኋል? ወንድሞች እናቶች፣ ሰውን ለማሳዘን በቃ እረኛ በቃ አዘኑልኝ ለእኔ ለእረኛው ራሩልኝ ብዬ ለማለት መስላል? አይደለም። እውነቱ ያ ስለሆነ ማለት ነው። ኢየሱሴ ስምህ ይባረክ። አንዱን ከእረኝነት፣ አንዱን ከዶክትሬት፣ አንዱን ከዩኒቨርሲቲ፣ አንዱን ከዛ ከጫት ሰፈር፣ አንዱን ከመጠጥ፣ አንዱን ከድብትርና ቦታ፣ አንዱን ከዛ በምሕረቱ ሰብስቦ ከአራቱም የምድር ማዕዘናት ከዓለም ርኩሰት በደሙ የዋጀን ለአባቱ ካህናትና መንግስት እንድንሆን ያላበቃን ለታረደው በግ ክብር ባለጠግነት ለስሙ ይሁንለት። ደግሞ በመንግስት ውስጥ እንድናገለግል ጸጋ ለሰጠን ጸጋን ሲሰጠን ስናገለግል ግን ዝቅ ብለን በማንም ላይ ሳንኮራ በማንም ላይ ድምፃችንን ሳንለውጥ ሳንንቀባረር በልብሳችን እየተንጠራራ እኔ እኮ እንደዚህ ዋዛ እንዳልመስል ምናምን ነገር እያልን ላንል እግዚአብሔር የእውቀትን ችሎታዎችን መገለጦችን ቢሰጠን በዛ መገለጥ ላንታበይ ዝቅ ብለን የእግዚአብሔርን ሕዝብ ልናገለግል። ቴዎሎጂያነት ተምረሃል፣ እግዚአብሔር አምላክ ይባረክ። እውቀትን አይምሮን የሰጠህ እንደዛ እንድትማር ታዲያ ዝቅ ብለህ አገልግላ። ትሁቱ ጌታ ከሰማያት ዝቅ ብሎ የጥበብና የእውቀት ሁሉ መዝገብ የሆነው የእግዚአብሔር ልጅ ኢየሱስ ዝቅ ብሎ መጥቶ ገልጠን እኮ አይተነዋል። ህይወቱ ተነበበ፣ አገልግሎቱ ተነበበ። እኔ የዋህ በልቤ ትሁት ነኝ አለ። ያ ጌታ ወርዶ ያልተማረው ስምዖን ጴጥሮስ ጀልባ ውስጥ ገባ። ምን ታደርገው እንግዲህ? ያ ጌታ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር በዘላለም ተራሮች ላይ ሆኖ በድንቅ የሚያበራው የአባቶቻችን አምላክ ዝቅ አለና መጣና ስምዖን ለምጻሙ ቤት ገባ፣ ዘኪዮስ ቤት ገባ፣ መግደላዊት ማርያም ቤት ገባ። ትህትና፣ ትህትና፣ ትህትና ወንድሞቼ፣ ትህትና ከሱ ነው የምንማረው። ስለዚህ አትቀልዱ፣ እሺ አትቀልዱ። እያልናችሁ ያለሁትኝ የወደቁ ሰዎች አይነሱም እያልን አይደለም። አማን ሻሎም እንኳን ከአሁኑ ውድቀት ውስጥ ሊነሳ ይችላል። የሚችለው አንሳይ ብሎ ካለ ያነሳዋል። መልሰኝ ብሎ ካለ ይመልሰዋል። ተሰብሬ ያለው ጠግነኝ ብሎ ካለ ይጠግነዋል። ጌታዬ ኤርሚያስ ከወደቀ ይነሳል። አንሳይ ብሎ ካለው ጌታ ያነሳዋል። ለትሑታን ጸጋ የሚሰጥ እግዚአብሔር ይሰጣል፣ እንደገና ያቆማል። የወደቀችውን የዳዊትን ድንኳን መልሶ አቆማለሁ፣ ፍርስራሿን እሰራለሁ ብሎ ያለ ፈራርሰ ከሆነ በኃጢአት ጌታ መድኃኔዓለም እንዲመልሶ እንዲሰራ ከፈቀድህ ፍቀድለትና ስራኝ፣ ፈራርሻለሁ፣ መልሰ ገንባኝ። ሸክላ ዕቃ በሸክላ ሰሪው እጅ እንደተበላሸ መልሶ ወድዶ እንደሰራው ጌታዬ ሆይ በአንተ እጅ ላይ ተበላሽቻለሁ፣ መልሰ ስራኝ ብለህ ካልከው ይሰራል። ተሰብሬ ያለው ጠግነኝ ብሎ ካልከው ይጠግናል። የኔና የዳጊ ንግግር ምሕረት ያጣ ልብ ኖሮን ሰውን ለመጉዳት ከሆነ እኔ በጥቂቷ መንፈሳዊ ነገር እንደገባኝ ዳጊ እንደዚህ አይነት motive ቢኖረው በፍጹም አብሬው አልሰልፍም። ኤርሚያስም እንደዚህ አይነት ልብ ካለኝ በፍጹም በፍጹም ተገቢ አይደለም። ስንት ጊዜ ራርቶልን፣ ስንት ጊዜ ተሸክሞን፣ ስንት ጊዜ ይቅር ብሎን። Okay፣ አመንዝራና ጠማማ ትውልድ የሆንክ ንስሐ ግባ። ጥመት ከቃሉ ወንጌል ውጭ የወጣ ህይወት እየኖሩ ንስሐ ግቡ ወንድሞች እናቶች፣ እሺ ንስሐ ግቡ፣ ንስሐ ግቡ። እሺ ሌላውን በምን ታሳብባላችሁ? ሌላው በሰው ተሳበበ አይደል? አሳሰራቸው እንትና ምናምን ነገር ልኮ ፖሊስ ምናምን ነገር አሳበባችሁ በኤርሚያስ። በአቤል አቡና ሸንጎ ወጥቶ 2000 ሰው ሰብስቦ ለመታሰራችን ምክንያትና ያሳሰረን ፖሊስ የላከብን ኤርሚያስ ነው ብሎ ሲል የኤርሚያስን ፎቶ ዘቅዝቆ ለማቃጠልና ለመራገም ጣታችሁ ፈጠነ። ኤርሚያስ ግን በዛው ጊዜ ዳኛው ምን አሉ እያልኩ ነበር። ከሳሽ ማን ነው አሉ። ፖሊሱን የላከው ማን ነው አሉ። አንድ ትውልደ ኢትዮጵያዊ የሆነ ሩቅ አገር በባዕድ ምድር የሚኖር እሱ ነው ወይ የላከው ብለዋል ወይ ብዬ ብል ኧረ አንተ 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 ፈልፈልቱ አላችሁ። ችግር የለውም ግን ዳኛው ምን አሉ? አማኒ ያኔ ታስሮ ነበር። ያልታሰረው በየሰው ቤት በየሽንት ቤቱ ተቀምጦ መግለጫ የሚሰጥ የነበረው አቤል አቡና ነው። ልኮብናል፣ ተጠያቂው ኤርሚያስ አበበ ነው። እሱ ነው የላከብን ፖሊስ፣ እሱ ነው ያሳሰረን ለክርስቶስ ወንጌል ብለን ተባለ። ከዛስ ይሄ ፈልፈልቱ ድሮም እኮ እኛ እናውቀው ነበረ፣ አናታችን ላይ ወጣ። ማን አውጣኝ አለ? መጀመሪያ እኔም አልወጣሁም፣ ግን ማን አውጣኝ አለ? አንተ እንዴ እኔ ምን ይሁንልኝ ብለህ ነው እኔ አንተ አናት ላይ የምወጣው? እኔ አልወጣሁም እስከማውቀው ድረስ አናታችሁ ላይ ምን ላደርግ ነው የምወጣው? Brother፣ የአንተ ራስ ክርስቶስ ነው። አናታችን ላይ ወጣ፣ ፈነጨብን፣ ሸለለብን። ከዳጊ ጋር ተሰልፎ በዛ ወጥቶ በዚህ ወጥቶ ዘቅዝቁት ፎቶውን ከሱ ጋር የዋሉትን ሁሉ አራክሷቸው። እነ ፓስተር ታሪኩን እነ ዶክተር ሻውሉን ሁሉ እየደወላችሁ ፓስተር ታሬን እየደወሉ ስልኩ እስኪጨናነቅ ድረስ ወንድሞች እናቶች አንተ ነህ ያባለከው። ፓስተር ታሪኩን የሚያባልገኝ አባልጎኝም አያውቅም። ባልጌ እንኳን ከተገኘው አፍህን ያዝ ብሎ የሚለኝ የሚገስጸኝ ወንድም እኮ ነው። ወንድሞች እናቶቼ ዶክተር ሻውል ነው መረን የለቀቀ ፈቶ የለቀቀብን አሉ። ዶክተር ሻውል ከዛሬ 10 ዓመት የዛሬ 10 ዓመት ፓስተር ታሪኩን እሱን የማውቃቸው ማለት social media ላይ እንዴት ብሎ ዶክተር ሻውል እኔን አሁን ስድነት እንደወጣ እንዴት ይለቀኝ? አንተ ነህ እናንተ እያሉ የዶክተር ሻውል ስልክ የነ ክንፈ ስልክ እኔን የሚቀርቡኝ ነበር። የፓስተሬን ስልክ ስልክ በስልክ ቀጥል ይሄ ሰውዬ ሁሉም በየፊናቸው አንድ ሰሞን የቤት ስራ ሆነው ነበር። በእኔ ምክንያት ፓስተር የፓስተር ሰለሞን ተሰደበ። በእኔ ምክንያት ፓስተር ታሪኩ እሸቱ ተሰደበ። ያለ ኃጢአቱ ኃጢአት ሰጣችሁት። በእኔ ምክንያት ዶክተር ሻውልን ሰደባችሁት። ፖሊስ ሲልክ እንዴት ዝም ትለዋለህ? ዶክተር ሻውል ለምን አትገስጸውም ይሄን ሰውዬ? ዶክተር ሻውል ደግሞ ኧረ ጠይቄዋለሁ፣ ነግሮኛል፣ አልደበቀኝም። ፓስተር ታሪክ አረ ነግሮኛል፣ አልደበቀኝም፣ ጠይቀነዋል። እውነት ነው ጠይቀውኛል። ነገሩ እንዴት ነው? ድንገት እሉስ ተገባብታችሁ እንደዛ አድርገሃል ወይ ምናምን ነገር ብል አረ እኔ በፍጹም ፓስተር የለውበትም፣ ዶክተር የለውበትም። አይ ቢሆንም እናንተ ናችሁ የልብ ልብ የሰጣችሁት። ኤርሚያስ ደግሞ እዚህ እንትላለች ብዬ ልበል። ዳኛው ምን አሉ? የቲክቶኩ ሸንጎ አቤል ብሎኛል፣ ፖሊስ የላከው እሱ ነው ብለው ማለት ነው። ምን አሉ ዳኛው? ከፍርድ ቤት ሲወጣ ራሱ አማን ሻሎም ዳኛው ያሉትን ተናገሩ። ከ2 ቀን በፊት ግንስ የቲክቶኩ የጎበዝ አለቃ አቤል ኤርሚያስ ነው የላከብን። ልብ በሉ በዓለም ዙሪያ ያላችሁ ቅዱሳን ወገኖች ሆይ እኛ ለእግዚአብሔር መንግስት ጭክን ብለን በቃ ጨክነን ተጨካክነን ምናምን ነገር የጌታን መንግስት ለማጽዳት ለማጥራት ለመጥረግ ስንወጣ ይሄ ኤርሚያስ የሚባል ሰው በሩቅ ሆኖ እጁ ረጅም ነውና እና የኢትዮጵያ ፖሊስ የጸጥታ አካላትን ደውሎ ያዟቸው ነቋቸው ብሎ ላከብን በየሰፈሩ ብሎ ሲል እናንተ ደግሞ ከታች ይሄ ቡዳ ይሄ እንትን አቤት አቤት አቤት፣ በቃ ጌታ የቁጣ ማብረጃ አድርጎኝ ነበር። ሰድቦ ለተሳዳቢ በየቲክቶክ ውስጥ ገባ ፎቶ ወርታይ ተዘቅዝቆ የሚስቴን ሁሉ ጭምር ሳይቀር የቀረቡኝ የፓስተሬን ፎቶ ሁሉ ዘቅዝቀው ፓስተር ታሪኩን እነ ዶክተር ሻውርን ሙሉ ጭምር ታመሳልኩ። ጴንጤ ሁሉ ምን ሰምቶ የአቤል አቡናን የቲክቶክ የሸንጎ ጉባኤ የዳኛው የአቤል አቡና የሐሰትን ክስ ሰምቶ ዳኛው ምን አሉ? አቤል ሲወጣ ነው አማን ሲወጣ ከእስር ቤት ከሳሽ ማን ነው ብለው አሉ። ፍትሐ ብሔር። ይሄ ሰውዬ ፍትሐ ብሔር ነው የሚባለው። አቤል አቡና ግን ከ2 ቀን በፊት ምን ብሎ ነበር? ኤርሚያስ አበበ ነው። ዳኛው ምን ነበር ማለት ያለባቸው? እንደ አቤል አቡና ኤርሚያስ አበበ የሚባል ሰው ከኢትዮጵያ ውጭ ያለ እሱ ነው የከሰሳችሁ ብለው ቢሉ ኖሮ ተስማማ ነበር። እና ኤርሚያስ በቃ እዚሁ እናንተ ጋር ይቅርታ መጠየቅ አለብኝ ወይ ቲክቶኩን ዘግቼ ነው መጥፋት የነበረብኝ ማለት ነው።